نحمده تعالى ونستعينه ونستغفره ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. وقال سبحانه: يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. وقال سبحانه: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخوة الكرام، أحييكم بتحية الإسلام، تحية أهل دار السلام. السلام عليكم ورحمة الله وبركاته. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. ففي هذه الليلة المباركة 17 من شهر ذي القعدة لعام 1443 هجرية نمضي هذه الساعة الوجيزة المباركة إن شاء الله معكم في هذا اللقاء الكريم والحفل المبارك في هذه القرية، في هذا المسجد، في هذه المدينة، مدينة ወራቤ። እንግዲህ የተከበራችሁ ወንድሞቻችን እህቶቻችን፣ ያው አላህ ምስጋና ይገባው። እንግዲህ አላህ እዚህ ባይወፍቀን ኖሮ ባልተወፈቅን ነበርና እንግዲህ እንደ ሂጅራ አቆጣጠር 1443ኛው ከዙልቀዒዳ 17ኛው ሌሊት በዚህ መስጂድ፣ በዚህ አካባቢ፣ በዚህ በመዲና ወራቤ እንገኛለን። እንግዲህ ይህን አጭር ኢንሻአላህ የተባረከ የሆነን ይህን ጊዜ እናም ደግሞ ይህንን የተባረከ ኢጅቲማ ስብስብና መገናኘትን አላህ እስከፈቀደልን ሰዓትና ደቂቃ ድረስ ያው ዲንን በተመለከተ ያው የምናሳልፈው ይሆናል። እና እንግዲህ ያው አላህ ጀለ ወዐላ خلقنا لعبادته وطاعته، ولا سبيل إلى عبادته وطاعته إلا بالعلم، ولا علم إلا بالتعلم، ولا تعلم إلا بالحث والترغيب فيه። እንደሚታወቀው አላህ ለዒባዳውና ለጣዓው ኸልቆናል። ዒባዳውና ጣዓው ካለ እውቀት አይሆንም። እውቀት ደግሞ ካለ ማወቅ ወይም ካለ መማር ካለ መቅራት አይሆንምና ያው በመቅራት ዙሪያና ያው እውቀትን በመቅሰም ላይ ኢንሻአላህ ተርጊብ ወይም ግፊትና ማነሳሳት የሚሆኑ ውስን ጥቅሶች ከቁርአን አዚምና ከነቢዩ ሐዲሶች ሰለላሁ ዐለይሂ ወሰለም ከአሳር ሰለፍ ሳሊሕ ከሰለፍ ሳሊሖች ቅርስና ብርቅዬ ንግግሮች ውስን ኢንሻአላህ ለማቅረብ እወዳለሁ። አቁሉ ቢላሂ ተውፊቅ። የቁሉ አላሁ ስብሓነሁ ወተዓላ ሙስተዚደን ነቢየሁ ሰለላሁ ዐለይሂ ወሰለም ወቁል ረቢ ዚድኒ ዒልማ። አላህ ጀለ ወዐላ በተከበረው ቃሉ ነቢዩን ጨምርልኝ እያለ ዕልምን ጨምርልኝ ብለህ በለኝ ብሎ አላህ ጀለ ወዐላ ይላቸዋል። ምክንያቱም ሳትፈልገው ሳትለፋለት አላህን ሳትለምን ዝም ብሎ እንዲሁ ከመሬት ተነስቶ ያገኘው ነገር ግምትና ትልቅ ቦታ ላሰጠው ትችላለህና ወይ ሰው ልጅ ላይሰጠው ይችላልና ፈልጎ ተጨንቆ ወጥቶ ወርዶ አላህን ለምኖ ሲያገኘው ጊዜ ትልቅነቱን ይረዳልና።
እንዲሁም ያው ዕልም ከምንም በላይ አስፈላጊ ስለሆነ እንግዲህ በዚች ዓለም የሰው ልጅ የሚፈልጋቸው፣ የሚመኛቸው፣ የሚጥርላቸው በርካታ ዓላማዎችና ግቦች፣ ፍላጎቶች አሉ። ሆኖም ግን ስልጣንን፣ ሀብትን፣ ልጅን፣ የሰው ብዛትን፣ የዕድሜ ርዝመትን ለምነኝ አላላቸው። እንግዲህ ያው ዕልም ከሁሉም ነገር በላጭና ወሳኝ ስለሆነ ዕልምን ጨምርልኝ ብለህ በለኝ አላቸው። አላህ ጀለ ወዐላ ለነቢያችን አዕለሚል ኸልቂ ቢላሂ ሱብሓነሁ ወተዓላ፣ ስለ አላህ ከማንም በላይ አዋቂ የሆኑት ነቢዩን አላህ ጀለ ወዐላ እውቀትን ጨምርልኝ ብለህ በለኝ አላቸው ይላል። ስለሆነም እንደሚታወቀው ያው ወህይን ያስተላለፉበትና ወህይን ያስተናገዱባቸው ጊዜያት ወደ 23 ዓመት ናቸው። ይኸው በዚህ በ23 ዓመት ወህይን ያስተናገዱበት፣ ተቀብለው ለኡመቱ የለገሱበት፣ ያስተማሩበት፣ ኹጥባ ያረጉበት፣ የመከሩበት፣ ፈትዋ ያረጉበት፣ ያዘዙበት፣ የተከላከሉበት፣ የተገበሩት፣ ያስተገበሩት የዒባዳ አይነት አሁን በዓለማችን ያሉ ሊቃውንት፣ ምሁራን፣ ዓሊም፣ ሙፈስር፣ ሙሐዲስ፣ ሐፊዝ ጨርሶ ያንን አውቆ ለዓለም ለማድረስ አልቻለም። ምንም አቅም እንኳ አቅም ቢኖረው ማለት ነው። የማለት እንግዲህ ያው ዕልም በጣም ወሳኝ እንደሆነ መረዳት እንችላለን። ولذلك ورد في الصحيحين من حديث أنس بن مالك رضي الله تعالى عنه قال: إن الله تابع الوحي على رسول الله صلى الله عليه وسلم قبل وفاته أكثر ما كان الوحي، أكثر ما كان حتى توفاه الله وهو أكثر ما كان، أو كما قال رضي الله عنه، متفق عليه. እና አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ከመሞታቸው ጥቂት ጊዜ ሲቀረው በገፍ ወህዩን መልእክቱን አወረደባቸው። ከሌላ ጊዜ በበለጠ ሊሞቱ አካባቢ ሲል አጣቆፈው ይላሉ። የመጨረሻ ተጠናቆ በቃ በሳቸው ህይወት እንዲያቆም እንዲያበቃ ሲል ይላል። ولذلك كان النبي صلى الله عليه وسلم يقول: اللهم انفعني بما علمتني وعلمني ما ينفعني وارزقني علما نافعا، وفي رواية وزدني علما نافعا። ባሳወከኝ ጥቀመኝ፣ ያሳወከኝ እውቀት የሚጠቅመኝ አድርግልኝ፣ የሚጠቅመኝንም እውቀት ለግሰኝ፣ ጠቃሚ የሆነም እውቀት ርዘቀኝ ስጠኝ ብለው አላህን ይማሐፀኑ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ አሽረፈል ኸልቅ ወአፍደሉል ኸልቅ የሆኑትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጨምርልኝ ዕልም ወሳኝ አስፈላጊ ነው በሚል ካላቸው ሌላውንስ እንዴት ሊሆን ነው? እንግዲህ መልስም ያስፈልገው አይመስለኝም። እውቀት ለሰው ልጅ ከህይወት በላይ፣ እንግዲህ እንደሚታወቀው በዚህች ዓለም የሚከፈለው መስዋዕት ሁሉ ህይወትን ለማዳን ነው። ከህይወትም በላይ ነው ማለት ይቻላል። ዕልም ካለ ህይወት አለ፣ የዱንያም የአኼራም ህይወት አለ። ዕልም ከሌለ የዱንያም የአኼራም ህይወት የለህምና ዕልም ትልቅ ስለሆነ አላህ ጀለ ወዐላ የዕልምን ሰዎች በተርታ በሶስተኛ ደረጃ አሰለፋቸው። ቃለ አላሁ ጀለ ወዐላ: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم ይላል አላህ ጀለ ወዐላ በተከበረው ቃል። እነሆ ከእርሱ በቀር በእውነት የሚመለክ ጌታ እንደሌለ መሰከረ፣ አሳወቀ፣ ነገረ። ከዛ መላኢካዎችም ይህን እውነታ መሰከሩ፣ አረጋገጡ፣ ተናገሩ።
ቀጥሎም የእውቀት ባልተቤቶች ይላል። وأولو العلم أي أصحاب العلم الشرعي النافع የሸሪዓ ዒልሙ ባልተቤቶች፣ ጠቃሚ የሆነው ዒልሙ ባልተቤቶች። ይሄ አንቢያዎችን ይወክላል። ቁጥር አንድ የመጀመሪያ እዚች አያት ላይ የሚካተቱ ወይም የሚገለጹ አንቢያዎች ናቸው። ከአንቢያዎችም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከዛ ደግሞ የነቢዩ ሰሃባዎች እዚህ ውስጥ ይካተታሉ። እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ ረዲየላሁ ዐንሁ፣ عشرة المبشرون አብዱላህ ብን ዓባስ፣ እነ አብዱላህ ብን መስዑድ፣ እነ አቡ ሁረይራ፣ እነ አነስ ብን ማሊክ፣ እነ አቡ ሰዒድ አልኹድሪ፣ እነ አይሸቱ ሲዲቅ ረዲየላሁ ዐንሁ፣ እነ አቡ ሰዒድ አልኹድሪ፣ እነ ጃብር ብን አብዱላህ ሰለሚ የመሳሰል እነዚህ ፉቃሃኡ ሰሃባ፣ ሙሐዲሱ ሰሃባ፣ ሙፈሲሩ ሰሃባ፣ ሐፈዘቱ ሰሃባ፣ ሩዋቱ ሰሃባ፣ ከሰሃባዎች ሐዲስ ሸምዳጆች እንደ አቡ ሁረይራ፣ እንደ አብዱላህ ብን ዑመር የመሳሰሉ፣ ሙፈሲሮች እንደ አብዱላህ ብን ዓባስ እና አብዱላህ ብን መስዑድ እና ዓሊን የመሳሰሉ፣ ፉቃሃዎች እነ ሙዓዝ ብን ጀበል እና ሌሎችም መሰሎች እነዚህን ይወክላል። ወኡሉል ዒልም በየዘመኑ ኢላ ቅያም ሰዓ ቅያማ እስከምትቆም ድረስ የሚመጡ ዑለማኡል ሚላ፣ ዑለማኡል ኡማ፣ ዑለማኡ ሱና፣ ዑለማኡል አኺራ፣ የኡመት ዑለማዎች፣ የአኼራ ዑለማዎች፣ የሱና ዑለማዎች፣ የዲን ዑለማዎች፣ የቁርአን ዑለማዎች፣ የአኼራ ዑለማዎችን ይወክላልና ቀደም ሲል የነበሩ አንቢያዎችንም ተከታዮችን ይወክላል። በነቢዩላህ ኢብራሂም ጊዜ እውቀት የነበራቸው ተከታዮቻቸውን ይወክላል። በኑህም ጊዜ እውቀት የነበራቸው እና ነቢዩላህ የተከተሉት ይወክላል። እናም በሱለይማን በዳውድ ዐለይሂ ሰላቱ ወሰላም እነ በሁድ፣ እነ በሳል፣ እነ ሹዓይብ፣ እነ ኢሳ፣ እነ ሙሳ ሁላቸውንም በዛን ጊዜ የነበሩትን አላህ ጀለ ወዐላ ዒልም ሰጣቸውን ይወክላል። ብቻ የጂን ዑለማዎች ሙስሊም የሆኑትን ይወክላል። የሰው ልጅ ሙእሚን ሙስሊም የሆኑትን ይወክላል። ወንድንም ሴትንም ይወክላል። የቀድሞዎችንም አሁንም ያሉትን ይወክላል። ወኡሉል ዒልሚ ዒልመ ሸርዒ ሸሪዓዊ እውቀት፣ ዒልመ አልሐቂቂ ትክክለኛውን እውቀት፣ ዒልመ አልኡኽረዊ የአኼራ እውቀት፣ العلم المبني على الإخلاص በኢኽላስ የተገነባ ዕልምን፣ ዒልመ ሱና የሱና ዕልምን ይይዛል። ዒልመ አልዓቂዳ የዓቂዳ ዕልምን፣ ዒልመ አልመንሀጅ አሰሒሕ አሰሊም አነቂይ አሳፊ ጥርት ውልውል ያለው ያልተግበሰበሰ ያልተደባለቀ ያልተቀላቀለ ጽድት ጥርት ያለውን የሱና የመንሀጅ የአንቢያዎችን ጎዳና የሰለፈ ሳሊሆችን ጎዳና የሚወክል የሆነ ትክክለኛውን ዕልም ይወክላል። ወኡሉል ዒልም አስሓቡል ዒልም። የቁሉ ባዕዱ ሰለፍ ከፋ ቢልዕልሚ ሸረፋ አነ ላህ በደአ ብሂ ቢነፍሲ ወሰና ፊህ ቢመላኢከቲ ልሙሰቢሐቲ ቢቁድሲ ወሰለሰ ቢኡሊል ዒልም። ለዕልም ትልቅነትና ሊቅና ይበቃዋል አሉ። አላህ ጀመረበት ሸሂደ ላሁ አነሁ ላ ኢላሃ ኢላ ሁወ አለ። ወሰና ሁለተኛ እሱ የሚቀድሱና የሚያጠሩ በሆኑ መላኢካዎች ሁለተኛ ደረጃ ጠቀሰ። ሶስተኛ የዕልም ሰዎችን እዚህ ላይ ስልጣን ሰዎች አሉ፣ የሀብት ሰዎች አሉ፣ ብዙ አይነቶች አሉ። እዚህ አላሳተፋቸውም። የዕልም ሰዎችን ነው ያሳተፋቸው። ምክንያቱም ዕልም ማለት የአላህ ሲፈት ነው። ወሚን አስማኢላህ ወሲፋቲ አልዓሊም፣ ወሚን አስማኢላህ ወሲፋቲ አልዓላም፣ ወሚን አስማኢላህ ወሲፋቲሂ ዓሊሙል ገይቢ ወሸሃዳ። ከአላህ ስሞችና ባህሪያቶች ዓሊም የሚለው አዋቂ፣ ዓላም እጅግ በጣም አዋቂ የሚለው፣ ዓሊሙል ገይብ ወሸሃዳ የሩቅና የቅርብ አዋቂ የሚለው ይሄ እንግዲህ ያው የአላህ ስምና ባህሪ ነው። ዕልም ማለት የአላህ ሲፈትና ወይም መገለጫና ባህሪ ነው። ስለሆነ ወሁወ ዐሊሙን ዩሂቡል ዑለማ፣ አላህ ዐሊም አዋቂ ነው፣ አዋቂዎችን ይወዳል። ሐሊሙን ዩሂቡል ሁለማ፣ ታጋሽ ነው፣ ታጋሾችን ይወዳል። ከሪሙን ዩሂቡል ኩረማ፣ ቸር ነው፣ ቸሮችን ይወዳል።
عفو يحب العافين፣ አውፉ ባይ ነው፣ አውፉ ሚሉትን ይወዳል። እና የአላህ ባህሪ ነው፣ የመላኢካዎችም ባህሪ ነው። እውቀት የመላኢካዎችም ባህሪ ነው። قال جل وعلا علمه شديد القوى፣ የብርቱ ኃይል ባልተቤት የሆነው ጅብሪል አስተማራቸው ይላል አላህ ጀለ ወዐላ። እውቀት ሳይኖር አታስተምር፣ ያላወቅከውን አታስተምር። ዒልሙ የአንቢያዎች ባህሪ ነው። በል አንቢያዎች ሁላቸው የተላኩበት ነገር እውቀትን ማስተማር ነው። قال جل وعلا عن آدم أبي البشر عليه الصلاة والسلام وعلم آدم الأسماء كلها፣ ለአደም ነገራቶችን ስሞች ሁላ አስተማረው ይላል። ወሊሃዛ ፈደለሁ ዐለል መላኢካ ሐታ አመረሁም ቢሱጁድ ለሁ። በእውቀቱ አደምን ከመላኢካዎች አስበልጦት ሲያበቃ መላኢካዎች ስጁድ እንዲወርዱለት አዘዛቸው። ሁላቸው ወረዱ፣ ኢብሊስ ብቻ ሲቀር። ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ዓሊም ናቸው። ለህብረተሰባቸው ሊያስተምሩ ነው የላካቸው። ሁድም እንደዛው፣ ሳሊም እንደዛ፣ ኢብራሂም እንደዛ፣ ሙሳ እንደዛ፣ ዒሳ፣ ያዕቁብ አንቢያዎች ሁላቸው፣ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ፈኢነሁም ደዐው ልኸልቀ ኢለላህ ዐላ በሲራ፣ ሰዎችን ወደ አላህ ጠርተዋሉ፣ ጋብዘዋሉ፣ ወደ ቀጥተኛው መንገድ አስተምረዋሉ። እውቀት ተላብሰው ነው። በጃህል በስሜት ሳይሆን በእውቀትና በየቂን በኢኽላስ ህብረተሰቦቻቸውን ሲጠሩ ዘመናት ፈጅተዋል። የዕልም ተቃራኒው ጃህል አለማወቅ በጣም አስጠያፊና መጥፎ ስለሆነ አንቢያዎች ከመሀይምነት በአላህ ተጠብቀዋል። ቃለ ጀለ ወዐላ عن نوح عليه الصلاة والسلام قال ربي إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني أكن من الخاسرين. وقبله إني أعظك أن تكون من الجاهلين. ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም እንደሚታወቀው ልጃቸውን መርከብ ላይ ቤተሰቦቻቸውና እሳቸውን እምነት ተከትለው የሄዱ ሰዎችን ሲጭኑ አንድ ልጃቸውን ግባ ብለውት ነበር፣ እምቢ ብለዋቸው ነበር። ከዛ ከሰጠሙት ጋር ሰጠማ። በመስተመጨረሻ አላህን ጠየቁ። ከዛ መልስ አላህ ምን አላቸው? ከቤተሰብ አይደለም ብሎ ሲያበቃ ከጃሂሎች እንዳትሆን እገስጽሃለሁ አላቸው። ከዛ إني أعوذ بك أن أسألك ما ليس لي به علم፣ እውቀት የሌለኝ የሆነን ነገር አንተን ከመጠየቅ በአንተ እጠበቃለሁ፣ እከለላለሁ አለ። ያ እንግዲህ ጃህል ስለሆነ تعوذ نوح بربه من الجهل፣ ነቢዩላህ ኑህ በጌታቸው ተከለሉ ከጀህል ማለት لأن الجهل قبيح على كل أحد ولا سيما في من اختارهم الله للرسالة والنبوة وإصلاح البشرية። ለነቢይነትና ለመላእክተኝነት ህብረተሰብን ለማልማት የላካቸው ከሆነማ የባሰ ነውና። وهذا إبراهيم الخليل عليه الصلاة والسلام يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። እኔ አባት ሆይ እውቀት መጥቶልኛል፣ አንተ ያልመጣል አንተ የማታውቀውን እውቀት አላህ ለእኔ ሰጥቶኛል፣ ተከተለኝ ወደ ቀጥተኛው መንገድ አመላክትሃለሁና አሉት ይላል። ወሀከዛ ነብላ ዳውድ ሱለይማን እውቀት እንዳላቸው አላህ ገልጸዋል። ወለቀድ አተይና ዳውድ ሱለይማን ዒልማ፣ ለዳውድና ሱለይማን እውቀት ሰጣናቸው ይላል አላህ ጀላ ወዐላ።
كذلك ነቢዩላህ ያዕቁብ አስመልክቶ አላህ ይላል وإنه لذو علم لما علمناه ስላስተማርነው እውቀት ባልተቤት ነበር ይላል ጀለ ወዐላ። وكذلك ዩሱፍን አስመልክቶ ይላል ጀለ ወዐላ ወሊኑዐሊመሁ ሚን ተእዊል አሐዲስ የመናም ፍች እንድናስተምረው ይላል ወይም እናስተምረው ይላል። رب قد آتيتني من الملك وعلمتني من تأويل الأحاديث አስተማርከኝ ብለው ይላል። وهكذا ለሙሳ እንደዚሁ ተውራትን ጽሑፉን አስተምሯቸዋል። وهكذا ሃሩንን وهكذا ዒሳን وهكذا ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ሁላቸውም በእውቀትና በዕልም ነው የተላኩት። ቅርሳቸውም ውርሳቸውም ዕልም ነው። ገንዘብ አላስወረሱም። አንቢያዎች ያስወረሱ ለቀጣይ ትውልድ ምንድነው? ዕልምን ነው። ብሎም ዕልማቸውን የሚወርስ ከቤተሰባቸው ከአብራካቸው ከልጃቸውም እንዲሰጣቸው አላህ እንደተማጸኑ ቁርአን ላይ በሰፊ ሚስተወል ነው። ማለት ከዛሊክ ቁርአን ላይ ሐዲስ ላይ ሚስተወል ነው። ففي القرآن العظيم يقول جل وعلا عن زكريا وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين። እና ዘከሪያን አስታውስ ጌታውን በተጣራ ጊዜ ጌታዬ ሆይ ብቸኛ አርጋ አትተወኝ፣ ወራሽ አልባ አታርገኝ፣ አንተ ከወራሾች ሁሉ በላጭ ነህና ብለው ለመኑ ይላል። وفي سورة مريم يرثني ويرث من آل يعقوب واجعله رب رضيا። ዕልሜን ቢወርስ ከያዕቁብ ቤተሰቦች ተውራትን በበኒ እስራኤል ትልቁ ሸሪዓ ተውራት ነበርና ያንን የሚወርስ ብለው ለመኑ። وفي السنن أن النبي صلى الله عليه وسلم قال فضل العالم على العابد كفضل القمر ليلة البدر على سائر الكواكب أو كفضلي على أدناكم። ዓሊሙ ከጃሂሉ መብለጡ ምሳሌው የ14ተኛው ሌሊት ጨረቃ ከሌላው ከመላው ከዋክብት እንደምበልጥ ነው። ወይም እኔ ከእናንተ አነስተኛ ከሆነው አካል እንደሚበልጥ ነኝ። ወኢነ الዓሊመ ለየስተግፊር ለሁ ኩሉ ሸይእን ሐታ الحوت في البحر والنملة في الجحر أو في جحرها። ለዓሊሙ ሁሉም ነገር እስትግፋር ምህረት ማርታን ይጠይቅለታል። በአይነቱ ጉንዳን ጉርጋድ ማለት ጉርጋዷ ላይ እናም ደግሞ አሳ ውሃ ላይ ሆኖ እስትግፋር ያደርጉለታል። وإن الأنبياء لم يورثوا دينارا ولا درهما وإنما ورثوا العلم። አንቢያዎች ብርና ወርቅን አላስወረሱም። وإنما ورثوا العلم እውቀትን ነው ያስወረሱት። ይሄ አንቢያዎች ያስወረሱት እውቀት ዛሬ ቅያማም ድረስ ማያልቅና ማያበቃ አነሰኝ ተብሎ ዓለም ማይጣላበት በየባለበት በየሀገሩ የሚጎናጸፈውና የሚጠጣው የአንቢያዎች ውርስና ቅርስ ነው። ወኢን لم يورثوا دينار ولا درهما وإنما ورثوا العلم እውቀትን ነው ያስወረሱት ይላል የአላህ መልእክተኛ። فمن أخذه فقد أخذ بحظ وافر። ዕልምን ያገኘና የተረዳ ሰው ትልቅ ዕድል አግኝቷል። انتبهوا فمن أخذه فقد أخذ بحظ وافر ሙሉ ዕድል አግኝቷል እያሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ዛሬ ግን ዕልምን ይህን ያክል ግምት አልሰጠነው። ዛሬ ትልቅ እድለኛ ብር አለው፣ ሀብት አለው፣ ህንፃ አለው፣ መኪና አለው፣ ድርጅት አለው፣ company አለው፣ ፋብሪካ ያለው በቃ ማሻአላህ ሚዲያ ላይ የሚታይ በቃ የሆነ የተለያዩ ሀገራት ሄዶ የሚመጣ የአብዛኛው ሰው መለኪያውና ፍላጎቱ ይሄ ነው። ولكن لا لا أبدا وألف لا። فمن أخذه فقد أخذ بحظ وافر ሙሉ እድል አግኝተዋል ይላል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። فإن الله يفاضل بالعلم بين العلماء بعضهم من بعض أو على بعض وكذلك بينهم وبين غيرهم። በዕልም አላህ በዑለማዎች መካከል ያበላልጣል። እንደገና በዑለማዎችና ዑለማዎች ባልሆኑት መካከል በሙእሚኖች ማለት ነው። ከሙእሚኖች ክፍል አላህ ያበላልጣል።
يرفع الله الذين آمنوا منكم والذين أوتوا العلم درجات። ከእናንተ ያመኑ ሰዎች አላህ ከፍ አደርጋቸዋል እና ደግሞ ዒልምም አላቸው። ዒልም ያላቸው ሰዎች ሙእሚን ከሆኑ ዒልም ከሌላቸው ደረጃቸውን ከፍ አደርጋቸዋል በጀነት ይላል አላህ ጀለ ወዐላ። በዑለማዎችም ደግሞ ከከፊሎቻቸው ከፊሎቻቸው ከፍ ያደርጋል። በኢኽላሳቸው ልክ፣ በዒልማቸው ልክ፣ በዳዕዋቸው ልክ፣ በዒልሙ በሰሩበት ልክ፣ ለኡመት በጠቀሙበት ልክ ደረጃቸውን ላቅ ከፍ አደርገዋል አላህ ጀለ ወዐላ። وقال سبحانه هل يستوي الذين يعلمون والذين لا يعلمون። ለመሆኑ የሚያውቁትና ማያውቁት እኩል ይሆናሉን? አላህን በአግባቡ አውቆ የሚገዛውና ሳያውቅ ያኒ የሚገዛው እኩል ይሆናልን? አላህን ፈርቶ የሚታዘዝና አላህን ሳይፈራ የሚታዘዝ እኩል ነውን? የአላህን መብት አውቆ የሚጠብቅና የአላህን መብት ሳያውቅ ቀርቶ ዝም ብሎ የሚኖር እኩል ይሆናልን? ይላል አላህ ጀለ ወዐላ። ወዐላ ሀዛ አያት በዚህ ዙሪያ እንግዲህ በርካታ አያቶች አሉ። በአግባቡ አላህን የሚፈራም ያወቀ ነው ይላል። ምክንያት ሊአነሁ ዐረፈ ዐዘመተሁ ወዐረፈ ሰዓተ ፈድሊሂ ወዐረፈ ዐዘመተ ኤሽ ዑቁበቲሂ ወዐረፈ ማ ዒንደ ላሂ ሚነ ሰዋቢ ወልኢቃብ ወነዒሚ ወልጀሂም። እና አላህን የሚፈሩ ሰዎች አላህን ባወቁ ልክ ነው። የአላህን ትልቅነት አወቁት እንዳላወቁት አይሆኑም። በመፍራት ደረጃ እኩል አይሆኑም። በዛሊክ አላህ የሚወደውና የሚጠላው የሚያውቁ ሰዎች እኩል አይደሉም። እሱ ዘንድ ቅጣትና ምንዳ እንዳለ በትክክል አውቀው የሚገዙትና ሳያውቁ የሚገዙት እኩል አይደሉም። ጀነት እሱ ጋር እንዳለ በአግባቡ አምነው የሚገዙትና እንደነሱ ያልሆኑት እኩል አይደሉም ይላል። እሱ ዘንድ ጀሂም ቅጣት ከባድ እንዳለ አውቀው የሚፈሩትና ሳያውቁ የሚፈሩት እኩል አይደሉም ይላል። قال جل وعلا إنما يخشى الله من عباده العلماء خشية إعظام وإجلال وطاعة وخضوع። የማተለቅ የመፍራት የመተናነስ ዝቅ የማለት መቶ በመቶ የእሱን ትእዛዝ በመፈጸም የሚፈራው አላህን ዑለማዎቹ ናቸው። በአግባቡ አላህን መፍራት በዑለማዎች ይገደባል ይላል። ትክክለኛ ዑለማዎች ካልሆኑ ወይም ትክክለኛ ዑለማዎች አይነት ያልሆነ ቢፈራም እንኳ እንደነሱ አይሆንም። ወለዛ ቃል ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ከፋ ቢኸሽየቲላሂ ዒልማ፣ ለእውቀት ወይም ደግሞ ለእውቀተኝነት አላህን መፍራት ብቻ ይበቃል ይላል። ወቃለ الإمام أحمد رحمه الله من كان بالله أعرف كان له أخوف። አላህን በአግባቡ ያወቀ ሰው በአግባቡ ይፈራዋልና። الذين يبلغون رسالات الله ويخشونه ولا يخشون أحدا إلا الله። እነዚህ የእሱን መልእክት የሚያደርሱ አንቢያዎች ይላል። እሱን የሚፈሩ ሌላውን ከእሱ ጋር ማይፈሩ ይላል። እንግዲህ ይሄ ከሽያ ትልቅነቱን አውቆ በአግባቡ ሲፈሩት ጊዜ ከሽያ ይባላል። ይህ እንግዲህ አንቢያዎች ዑለማኡል አኺራ ውስን አካሎች ነው የሚተገብሩት። ኢዘን እንግዲህ ያው እውቀት ማለት በዱንያም በአኼራም ማያልቅ ሀብትና ክምችት አላህ ለፈለገው የሚለግሰው ኒዕማ ነው። ከማ ቃለ ጀለ ወዐላ ዩእቲ ልሕክመተ መን የሻእ ወመን ዩእተ ልሕክመተ ፈቀድ ኡቲየ ኸይራን ከሲራ። እውቀትን ለሚሻው ይሰጣል። ወመን ዩእተ ልሕክመ እውቀት የተሰጠ ፈቀድ ኡቲየ ኸይራን ከሲራ ብዙ በርካታ ነገሮች ተሰጥተዋል ይላል አላህ ጀለ ወዐላ። ወዩአይዱሁ ልሐዲስ الذي رواه البخاري ومسلم رحمهما الله تعالى عن أبي يزيد معاوية بن أبي سفيان الأموي القرشي رضي الله تعالى عنهما قال سمعت رسول الله صلى الله عليه وسلم يقول من يرد الله به خيرا يفقهه في الدين። ሙዓዊያ ብን ሱፊያን የዘገቡት ሐዲስ ምን ይላል? ቡኻሪ ሙስሊም ያወሩት ሲሆን አላህ ኸይር የሻለት ሰው ስለ ዲን እውቀት ይሰጠዋል።
ኸይር ሻለ ልብ በሉ። ኸይራን التنوين للتعظيم ትልቅ ኸይር ወይም التنوين للتكثير። ومن يؤت الحكمة فقد أوتي خيرا كثيرا እንዳለ ብዙ ኸይር ትልቅ ኸይር የዱንያም የአኼራም አላህ የሻለት ስለ ዲን ፍቅህና እውቀት አላህ ይለግሰዋል። መፍሁሙ الحديث አላህ ኸይር ያልሻለት ያው የዲን ፍቅህና እውቀት አይሰጠው። ነዓም አላህ ከሚሰጠው ነገር ሁሉ ትልቁ ዒልም ነው። ولذلك قال أمير المؤمنين علي بن أبي طالب رضي الله تعالى عنه: العلم أفضل من المال، العلم يزداد بالإنفاق والمال ينقص بالإنفاق، العلم يحرسك ولا تحرسه والمال تحرسه ولا يحرسك። ዓሊ ብን አቢ ጣሊብ ምን ይላሉ? እውቀት ከገንዘብ ይበልጣል ይሻላል አሉ። ለምን ቢባል ገንዘብ በሰጣው ቁጥር ይቀንሳልና፣ ما عندكم ينفد وما عند الله باق። ዕልም በሰጣህ ቁጥር የጨመረ እንጂ የቀነሰ አይሄድም። ዳዋ ስታነሳ ስታስተምር ሌላ ጊዜ ያልተረዳው እዛ የተናገርክ እያለህ አላህ ፈህሙን ይረዝቅሃል። أنفق أنفق عليك አይደለ ወጪ አድርግ እኔ ወጪ አደርግልሃለሁ ብለዋል ይላሉ ነቢዩ ዓለይሂ ሰላም። ስለ አላህ ገንዘብ ሲሰጥ ይጓደላል። ሌላ ደግሞ العلم يحرسك ولا تحرسه፣ ዕልም ዘብ ይጠብቅሃል፣ አትጠብቀውም። ዓሊም ስለሆነ ዘበኛ የተቀጠረለት አለ በዓለማችን እውቀቱን ሌባ እንዳይቀማው፣ ወንበዴ ሽፍታ ማጅራት መቺ እንዳይነጥቀው እንዳይቀማው፣ በተኘበት ከጣራ በስቶ ወርዶ እንዳይቀማው፣ በዓለማችን በታሪክ የእውቀትን ሰው እውቀቱን ሌላ አካል እንዳይቀማው ተብሎ ዘበኛ የተቀጠረለት አለንም? የለም። هذا معنى قول أمير المؤمنين። ባይሆን አንተን ይጠብቃል። ስተኛ የምትለው ነገር አስተምርሃል። ስትነቃ የምትለው ነገር አስተምርሃል። ጀሃነም እንዳትገባ ከሽርክ አይነትና ከቢድዓ ከወንጀል አይነት ይገታሃል። ጀነት እንድትገባ አዋጪ ነገሮች በአግባቡ በሸርጡ እንድትሰራ ያደርግሃል። አጠቃላይ ህይወትህን ይቀርጽሃል፣ ይቀይርሃል። العلم يحرسك ولا تحرسه፣ ይጠብቅሃል፣ አትጠብቀውም። والمال تحرسه ولا يحرسك፣ ገንዘብ ትጠብቀዋለህ አይጠብቅህም አለ። ይኸው ገንዘብ አላቸው ግቢ በግንብ ይሰራል። ከዛ ብርጭቆ ከላይ ላይ ይደረጋል። ከዛ danger ሽቦ ይደረጋል። ያም አልበቃ ብሎ ዘበኛ ከመሳሪያ ጋር በመሳሪያ ይጠብቃል። ያም አንሶት እንደገና ደግሞ ውሻ ይጨመራል። ያም አንሶት ደግሞ እቤት ከገባ እንቅልፍ ያስብ አሁን በአሁን ምን ይመጣል ምን ይመጣል ምን ሊሆን ነኝ እያለ እንደዚህ የሰጋ የተንቀጠቀጠ የተጨነቀ ህይወቱ ያልፋል። ብዙዎች የስኳር በሽተኛ፣ የደም ግፊት፣ የሆነ አበሳ ይጠናወታቸዋል። ልብ በል እስቲ። ዕልም ሌላ ደግሞ በዝቶብህ ምን ላድርገው የምትልበት አጋጣሚ የለም። ጨምር በቃ ይውጣል ሰውነት፣ ይሄ ጭንቅላት ማሻአላህ፣ ይሄ ላፕቶፕ ኮምፒውተር እዚህ ላይ ላክስ ነው እንደምትሉ ነገር እዚህ ላይ በቃ ይይዛል። ሱብሃንአላህ ይጭናል። በቃኝ የለም። ዓለም የሰራው ኮምፒውተር ማሽን ሰው ሰራሽን ሁሉ የሚወክለው ጭንቅላት ያ ሁሉ መጠን አለው። ከመጠኑ በላይ ከሆነ ይበላሻል። ጭንቅላት ግን አይታደስም። ይኸው ይጭናል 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 ይጭናል። ሱብሃንአላህ ذلك فضل الله يؤتيه من يشاء። እና ዕልም ማንኛውም በዚች ዓለም ላይ ዓለምን ያርበደበዱ ያንቀጠቀጡ ያሸበሩ አካላት ከትንሽ ጊዜ በኋላ ታሪካቸው ከምድር ገጽ ይጠፋል፣ እነሱም ይጠፋሉ። ከሞቱ በኋላ ሚነሳ ሚወራ ወሬ የለላቸው ከራሳቸው ጋር እዛው ይቀበራል። ወአመል ዑለማ ከሞቱ በኋላ የበለጠ ታሪካቸው ማንነታቸው ጎላ ይላል። ታሪካቸው አይሞትም።
ጀብዳቸው አይሞትም፣ ልፋታቸው ከንቶ አይቀርም። አሁን በዓለማችን ያለ ሰው ሻፊን ያየ ሰው አለ? የለም። አቡ ሐኒፋን ያየ አለ? የለም። ቡኻሪ ያየ አለ? የለም። ሙስሊምን ያየ አለ? የለም። ሲቦሂን ያየ አለ? የለም። ኸሊል ያየ አለ? የለም። ኢብን ማን ያየ አለ? የለም። ኢብን ተይሚያን ያየ አለ? የለም። ኢብን ቀይም ያየ አለ? የለም። ሙሐመድ ብን ወሃብን ከዚህ ያየ ሰው አለ? የለም። ታዲያ ምንድነው ይሄን ያክል ሰው እንዲህ ቢሆንላቸው? ጀብድ ታሪክ መሰረቱን ይዘዋል የሰሩት ኢልማቸውን። إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا። እነዚህ አምነው መልካም ስራ የሰሩ አካላት ቀጣይ መጪ በሆኑ በሙእሚኖች ልቦና ፍቅርና ውዴታ እናደርግላቸዋለን ይላል። إن الله لا يضيع أجر المحسنين። በጎ አድራጊ የሆኑ ሰዎች ምንዳቸውን ከንቶ ብልሹ አናደርገውም ይላል። ሞተው በሕይወታቸው ይሰሩበታል፣ ሲሞቱ ከራሳቸው ጋር። ማንኛውም ዱንያ ላይ የምትሰጠው እድል እስካለህ ነው። ካዛለቀ ነው። ያም ስትሞት እዚህ ቁጭ መሳሪያው፣ አጃቢውን፣ ሜኖን፣ ሀብቱን፣ ንብረቱን፣ ጨርቁ፣ ቤቱ፣ ሚስቱ፣ ድስቱ፣ ልጁ፣ ወዳጁ፣ ጓደኛው፣ ሀገሩ ያ ሁሉ እዚህ ቁጭ አድርጎት እዛች ላይ አራት ክንድ ላይ እዛ ሳግ አድርጎ አፈር ምርግ ድፍት አድርገውበት በየቤታቸው ይመለሳል። ከራሱ የሚገባ ነገር አይደለም። ኢልም ግን ከራሱ ይገባል። አላሁ አክበር። ከራሱ ይገባል። ዱንያም ላይ ዘርተዋል። ከሞት በኋላ እዚህ ስራ ይሰራል፣ ያፈራል። ስትሞት ከራስህ መቃብር ይገባል። ከራስህ ጋር መቃብር ይገባል። አላሁ አክበር። ለነኪር ሙንከር መልስ መስጠት ለአንተ በጣም ይቀላል። ተሚር ዕድሜህ ሙሉ ምላስህን አሳፍዘሃል፣ ሲሸመድለው ኖረሃል። ለዚህ መልስ የሚሆን ኢባዳ ሲሰራ ኖረሃል። ቢሎም ስታስተምረው ኖረሃል። ከዛ በርዘኽም ላይ የሚታዩ የሚቃኙ ነገሮች የጀኔው መልቅያማ እንግዲህ ዋዜማ ወይም ደግሞ ናሙናዎች ስታይ ስትቃኝ ሲያስቃኙ አሊም ነህ። ስትቀሰቀስም የውመል ቂያማ ዓሊም ነህ። አርደል ማህሸርም ላይ ዓሊም ነህ። በጀነትም ስትገባ ዓሊም ነህ። ያ ሰላም! አንዴ ከመጣ የማይሄድ እድል ቢኖር በዚች ዓለም የሰው ልጅ ከሚሰጡት እድሎች ዒልም ነው። ولذلك قال جل وعلا يؤتي الحكمة من يشاء ومن يؤت الحكمة فقد أوتي خيرا كثيرا. ولذلك ورد في الصحيحين أن النبي صلى الله عليه وسلم قال: الناس معادن كمعادن الذهب، خيارهم في الجاهلية خيارهم في الإسلام إذا فقهوا أو فقهوا، متفق عليه. ሰዎች የዘር ሐረጋቸው እንደ ወርቁና እንደ ብሩ ይለያል። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ የዘር ሐረግ፣ የዘር ግንዳቸው፣ የዘር ነገዳቸው አለ። ግን ምርጥ የሚባለው በጃ እስልምና ከመምጣቱ በፊት ጥሩ ዘር ጎሳ የተባለው እስልምና ከመጣ በኋላ ጥሩ ይባላል። መች እውቀትን ያከለ ከሆነ። ስንቶች በጃሂልያ ነበሩ። በኋላ ሙፍቲ ዑመር ብን ኸጣብ መጀመሪያ ነቢዩ ከተላኩ ሰለላሁ እስከ ስድስተኛው ዓመት ድረስ ነቢዩን ለመግደል ቦታ የሚፈልግ ሰው ነበር። ረበል ዓለም ሂዳያ አስገባው። በእስልምናው ኑር በቢሃረ ኑር ረበል ዓለሚን ነከረው፣ ጋባ። ከላስ ተመልሶ ሀቢሎ ቀርቶ ሙፍቲ ሆነ። የጃሂልያን ያሳለፈውን የእጥፍ እጥፉን በእስልምና አስቆጠረ። ወሀከዛ ገይሩ አቡ ሁረይራ ነቢዩ ሳይሞቱ ዓለይሂ ሰላቱ ወሰላም 3 ዓመት ሲቀረው የመጣው በዛ በ3 ዓመት ውስጥ ለዓለም በቂ እውቀት ቀዳ። ዛሬ ማሽን፣ የላፕቶፕ፣ የሰው ሰራሽ ይገርመናል። እስቲ አስበው 5374 ሐዲስ ማለት እያንዳንዱ ዘገባ 2 ገጽ፣ 3 ገጽ፣ 4 ገጽ፣ 5 ገጽ ሊሆን ይችላል። ያን ይሄን ያክል የሚፈጅን ሐዲስ በ3 ዓመት ውስጥ ለሸመደደው። አኢሸቱ ሲዲቃ ረዲየላሁ ዐንሃ ከነቢዩ ጋር ያሳለፈችው 9 ዓመት፣ በ9 ዓመቷ አገቧት። ከዛ ከእሳቸው ጋር 9 ዓመት አሳለፈች። በ9ኙ ዓመት ውስጥ ስንት ላፈዘችው? 2210 ሐዲስ። ልብ በል ያ አላህ። አብዱላህ ብን ዑመር 2630 ሐዲስ፣ አብዱላህ ብን አባስ 1630 ሐዲስ። ይሄም ይገርማል።
እንግዲህ الناس معادن كمعادن الذهب والفضة، خيارهم في الجاهلية خيارهم في الإسلام إذا فقهوا። إذن علم إخوة الكرام ለሁሉም ነገር ያስፈልጋል። ولذلك قال بعض السلف: لا أدري ما أدرك من فاته العلم ولا أدري ما فات من أدرك العلم። እኔ ምንም ነገር አምልጦታል ብዬ የሚያውቀው ነገር የለም። ዒልሙ ያገኘ ሰው፣ ዒልም የሌለው ሰው ደግሞ የፈለገው ቢያገኝ እኔ ምንም አግኝቷል ብዬ አልልም። علم العلماء يستغنون عن الخلق والخلق لا يستغنون عنه። ዑለማዎች ሰው ከነሱ አይጣጣም። የፈለገው የሰው ክፍል የዑለማዎች እውቀትና ዒልም ያስፈልገዋል። ወላኪን ዑለማዎች ከማንም አይፈልጉ፣ ከነጋዴውም ከባለስልጣኑም ከየትኛውም አካል አይፈልጉም። የራሳቸው ሀብት አላቸው። كنز لا يفنى፣ እስከ መቼ ማያበቃ ማያልቅ ድርብ ክምችት እነሱ ጋር አለና። ولذلك قال بعض السلف: لو علم الملوك وأبناء الملوك ما نحن فيه لجالدونا عليه بالسيوف። ባለስልጣናትና የሹማምንት ልጆች እኛ ያለንበትን ደስታ ይሄን ዓለም ያላወቀው ሀብት ክምችት ዒልምን ማንነቱን፣ ጣዕሙን፣ አገልግሎቱን ቢያውቁ ኖሮ አይደለም በሰላም በሰይፍ ተሳይፎን ይቀሙን ነበር ብለው ያሉበት አጋጣሚ አለና። علم الكتاب والسنة والتوحيد والفقه وما كان آلة لذلك። علم ማለት ቁርአን፣ علم القرآن፣ علم الحديث፣ علم التوحيد፣ علم الفقه وما كان آلة لذلك። ቁርአንን በአግባቡ ማወቅ መጀመሪያ አንድ ሰው ሀብሎ ቁርአንን በደንብ አንብቦ መውጣት አለበት። ቃል በቃል በደንብ አንብቦ የመጀመሪያው ጉዞ ኹጥዋ ቁርአን መቅራት ነው። በአሁኑ ጊዜ ብዙዎቹ ቁርአን ማቅራት የከበዳቸው የው ትንሽነት መዋረድ ይመስላቸው። እኔ ስንት ኡስታዝን ያስቀራ፣ ስንት ደረሳም ያስቀራ፣ ለትናንሽ አሊፍ ባታሳ ለሚል ልጅ ጎንበስ ያስቀራ ነው ይኮራል። ይሄ ትልቅ መሸወድ። የድሮዎቹ ሐታ ደርሱ ነገር አቁመው ደረሳ ብቻ ቁርአን ያስቀሩ ነበር። ነቢዩም ዓለይሂ ሰላም ኸይሩኩም መን ተዓለመ አልቁርአን ወዐለመሁ፣ ቁርአን ቀርቶ ያቀራ ነው ብለዋል። أفضلكم من تعلم القرآن وعلمه፣ ቁርአን ቀርቶ ያቀራ ነው ብለዋል። በላጭ ማለት ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ተጅዊዱን ይጨምራል። የአቀራር ይዘቱን ማሳምሮ ይቀራል። እንግዲህ የተጅዊድ ፈን ራሱን የቻለ ሰፊ ፈን ነው። ኢኽፋ፣ ኢድጋም፣ ኢቅላብ ብዙ ተፍኪም፣ ተርቂቅ ብዙ የሚባል ነገር ኢቅላብ፣ ኢድጋም፣ ኢኽፋ፣ ኢዝሃር ብዙ የሚባል ነገር አለ። ያንን ቃኢዳ ይቀራና ተጥቢቅ ያደርጋል። ንባብ ላይ፣ ቅራአ ላይ፣ ቲላዋ ላይ ተጥቢቅ ያደርጋል። በመሰረቱ ኢልመ ተጅዊድ የቁርአንን የአቀራር ሐቁን መወጣት ማለት ነው። ከማ ቃለ ጀዘሪ وهو إعطاء الحروف حقها من صفة لها ومستحقها እንዳለው ማለት ነው። ሌላው የቁርአን ተፍሲር በተጅዊድ በማንበብ ጥሩ ካሳመርክ በኋላ የአላህን ቃል ትርጉሙ ምን እንደሆነ መረዳት መቻል አለብህ። የሚታነበው ምን እንደሚል ይህ የመለኮታዊ የአላህ የኃያሉ ጌታ አዋጅ ነው፣ ንግግር ነው፣ ዜና ነው፣ ነበኡን ዐዚም ነው፣ ኸበሩን አኒላህ ነው፣ ቀውሉላህ ሱብሓነሁ ወተዓላ ነው። ትርጉሙን ማወቅ ያስፈልጋል። ይህን ትርጉም ማወቅ በአንድ ጊዜ ወደ ላይ ዘሎ አይደለም። አጫጭር በሆኑ ተፍሲሮች አንድ ሁለት ቃል እንደዛ የፈሰሩ መጀመሪያ ሉጋውን ቋንቋውን እየፈሰሩ ይሄዳሉ። በሁለተኛ ደግሞ ሰፋ አድርገው ይሄዳሉ። እንደዛ ያዳበሩና ያሰፉ ይሄዳሉ። ለምሳሌ ለዚህ የሚቀርቡ የቁርአን ተፍሲሮች አሁን ይኸው ተፍሲር ሙየሰር የሚባል አለ። ኢዕዳዱ ጀማዓትን ሚን አዘጋጅ ሙክተሰር አለ። ጀላለይን ሙክተሰር ነው። ትንሽ አንዳንድ ቦታ ታዊል አለው። አንሻፎ በአሻኢራ ቃኢዳ የሚፈሰሩ ቦታዎች አሉ። እነዚህም የሱና ኡስታዞች ከሆነ ያስተካክሉታል፣ ቀላል። አንዳንድ ደግሞ ጀላለይን ተስተካክሎ የመጡ አሉ። ይሄ ታዊል ያለባቸው ቦታ ተወጥቶ በአግባቡ ተፍሲር ሰለፊ ተፈስሮበት ይመጣል። ከዛ ኢብኑ ከሲርን እና ሳዕዲን እንደዛ ትሄዳለህ። የቁርአን ተፍሲር ማለት ከሺህ በላይ ነው። ከሺህ በላይ የቁርአን ተፍሲር አለ። ከዛ እንግዲህ ያው ከዛ استنباط للأحكام ለምትናገረው ነገር፣ ለምታስተምረው ነገር፣ ለምትቃወመው ነገር ለምትደግፈው ነገር የቁርአን መረጃ ለማድረግ استدلال من القرآن፣ استنباط من القرآن፣ إيراد الأدلة من القرآن፣ ከቁርአን ቀንጭቦ ማውጣት ለመረጃ ማቅረብ፣ ለምትፈልገው ነገር መረጃ የሚሆኑ አያቶችን ለማቅረብ ችሎታ እንዲኖርህ በዚህ ላይ ትኩረት ማድረግ። ብዙዎች አሁን ይሄ ነው፣ ቁርአን ይቀራሉ ወይም ብቻ ለናህው ወይም ደግሞ ለፊቅህ ወይም ለቂሳ ብቻ ወይም ደግሞ ሁሉን አመነበት ወይም ደግሞ በጣም አዳጋች ላልሆኑ ለሐላል ለሐራም ለአንዳንድ ነገር ብቻ ነው የሚጠቀሙት። ወደ ተውሂድ፣ ወደ አስማ ሲፋት፣ ወደ ሽርክ፣ ወደ ቢድዓ፣ ወደ መንሀጅ፣ ወደ አሽኻስ፣ ወደ ቁርአን ማለት ወደ ተውሂድ፣ ወደ ሽርክ፣ ወደ ሱና ወይም ለተውሂድ፣ ለሽርክ፣ ለሱና፣ ለቢድዓ፣ ለመንሀጅ ሰዎች ማለት ነው። ነቅዱ ሪጃል ሪጃሎች የመቃወም፣ ተእይዱ ሪጃል የመደገፍ ሁኔታን የቁርአን አያት መረጃ ማድረጋቸው ብዙዎቹ ያጥራቸዋል ነፈስ። የተለያዩ ዑለማዎች ቃል ሊሰበስብ ይችላል። አዎን ጥሩ ነው ይሄ፣ ግን መረጃ ቁርአን ሐዲስ ካላከልከበት በቂ ላይሆን ይችላል። نعم قول العلماء يستدل له وليس يستدل به፣ መረጃ ይደረግለታል እንጂ መረጃ አይደረግምና። ስለዚህ ቁርአን በዚህ መልክ ይሄዳል። የቁርአን እውቀት አያበቃም። ሉጋ ብትፈልግ፣ ሂክማ ብትፈልግ፣ ቃኢዳ ብትፈልግ፣ ኡሱል ብትፈልግ በአይነቱ ቁርአን እንግዲህ ያው የእውቀት አይነቶችን علم الأولين والآخرين የቀድሞዎችን እውቀት የአሁኑንም እውቀት ወደፊት ያለውንም ሁሉ ነገር ያካተተ ነው። وإنما يتفاضل الناس بفهم دلالات القرآن وتطبيقها፣ ሰዎች ተፋውት የሚበላለጡት የቁርአንን ዲላላ ጡቀማን በመረዳትና ተጥቢቅ ስራ ላይ በማዋል ረገድ ላይ ነው ሚለያዩት። እንግዲህ ይሄን ያውቃል። ከዛ በኋላ ያው ሐዲስን ይቀራል። ሐዲስ ባጭሩ ከአርበዒን ነወዊያ እንደዚህ አርበዒን የሚባል ብዙ ኪታቦች ተጽፈዋል። ከነዚህ ያነሳሉ። ከዛ እንደዚሁም ደግሞ ያው ዑምደተል አህካም፣ ከዛ ብሉገል መራም። በመሰረት ብሉገል መራም ቀላል ኪታብ አይደለም። ሰዎች ዝም ብሎ አየር ላይ ላጣጣ አድርጎ አቅርቶ እንደተነሳ አይደለም። ብሉገል መራም ከባድ ኪታብ ነው። እነ ሪያድ ሳሊሂን እና ታጅሪድ እና ሙክተሰሩ ሰሂህ ሙስሊም ኩቱብ እንደዛ እያለ በደረጃው። አሁን ትልቁ ችግር ምንድነው? ገና ከታች ያሉ አጫጭር ግንዛቤዎችን ሳይገነዘብ ኢላይ ይወጣል። ይሄ ደግሞ አደጋ ነው። አንደኛ አይመጥነው፣ ጊዜውን በሱ ይጨርሳል። ሚያቀሩ ኡስታዞች የዞለሙት ነው፣ አማናቸውን በአግባቡ አልተዋጡ። አዳዲስ የሚጀምሩ አዳዲስ ነው። ዳዕዋው ሲደረግ ለአዳዲስ ለተማረ ምናምን ከሆነ በመጠን በሚረዳው ልክ ነው። ለዑለማዎች ከሆነ እነዚህ ቀዋኢዶች፣ ኡሱሎች፣ የተለያዩ ነገሮች እንደ አይነቱ እንደ ሰው አይነት ዳዕዋ ይደረጋል። ተግባባን አይደል? እንደ ቦታው፣ እንደ ጊዜው፣ እንደ ሰው አይነት ዳዕዋ ይደረጋል። ሐዲስን እንግዲህ ሐዲስ ያው ከዛ በኋላ ዒልመል ሐዲስ ሙስጠላ ሐዲስ የሚባል ለበይቁንያ ትቀራለህ፣ ኑኽበተል ፊከር፣ ኑዝሀተን ነዘር ሸርሁ ኑኽበተል ፊከር ኢብን ሐጀር ትቀራለህ፣ እና አልፊየተ ስዩጢ፣ አልፊየተ ኢራቂ እና ያኒ ብዙ ኪታቦች ፈኖች አሉ። በዒልመል ሐዲስ የሚቀሩ ፈኖች አሉ። እነዚህን በደንብ ትቀራለህ። የሪጃሎችን የሐዲሱን ደረጃ ሰሂህ፣ ደዒፍ፣ መቅቡል፣ መርዱድ የሚባል ብዙ አህካሞች አሉ። በጣም ሰዎች የሚለዩባቸው ይሄን ታውቃለህ በአይነቱ። ከዛ በኋላ ሰሂህ ሐዲስ ሰሂህ ነው ብለህ ስራ ላይ ታውለዋለህ፣ ተጥቢቅ ታረገዋለህ። ከቻልክ ደግሞ እነዚህ ቁርአንንም ሐዲስንም ሌላውንም ፈኖች በቃል ለመሸምደድ ከቻልክ ጥረት ብታረግ ትልቅ ውጤት አለው። ምክንያቱም ሁልጊዜ ኪታብ ከፍቶ አንዳንዴ ላይመጣም ይችላል። በቃል ይዘህ ለምትናገረው ነገር በሆነ አጋጣሚ ተናገር ካሉ ለዚህ ነገር ለማቅረብ ይሆናል ብለህ የምትል የመረጃ አይነት መደርደር ማቅረብ መቻል ይጠበቅብሃል። እንደዚህ ትቀራለህ። ሌላ ፊቅህም ኪታቦች፣ ፊቅህ ማለት በጥቂት የቁርአን ሐዲስ ጥንቅር ማለት ነው። ሰሂህም አለበት ደዒፍም አለበት። ያው ዑለማ ኢስላም ትላልቅ ዓሊሞች እንግዲህ ያው ለኡመቱ ቀለል ባለ መልክ ለነሱ መረዳት በማይከብዳቸው መልክ አህካመ ኢባዳን የኢባዳ ህግጋቶችን በስርዓቱ እንዲተገብር እያንዳንዱ በርዕስ ርዕስ ባብ ኪታብ እያሉ ለይተው አስቀምጠዋል። ይሄን መረዳት በጣም ያስፈልጋል። ያው እንግዲህ ኪታብ ተውሂድ የተውሂድ ኪታብ መናገር አያስፈልግም። ኩቱብ አልዓቂዳ በተለይ በአሁኑ ጊዜ ከምንም በላይ ሐታ ከቁርአን ከሐዲስ ተፍሲር በፊት አቂዳን መቅራት ያስፈልጋል። የተወሰነ ግን ቁርአን ሐዲስ ከቀራ በኋላ አቂዳን ሲቀራ አቂዳ ከቁርአን ሐዲስ የተገነባና የተከናወነ ስለሆነ ይረዳዋል። በመሰረት አቂዳ ማለት ከቁርአን ሐዲስ የሚወሰደው ነው አቂዳ የሚባለው። በአቅል በምርምር የሚወሰድ እንደ ጃህሚያ፣ እንደ አሻዒራ፣ እንደ ማቱሪዲያ፣ እንደ አባሽያ በአቅል የተገነባ እንደ ራፊዳ፣ እንደ ሺዓ በዐቅል በአቅላንያት በምርምር የተገነባ አቂዳ ብለን አንልም። አቂዳ ተውቂፍይ ነው። የአቂዳ መስአላ ተውቂፍይ ማለት ከአላህ ከረሱል በመጣው በመረጃ መሰረት ብቻ አምነን ተረድተን ተጥቢቅ ስራ ላይ ልናውለው የሚገባ የዒባዳ ወይም የዒልሙ አይነት ነውና አቂዳ ኪታቦ በርካታ ናቸው። አላ ሰቢል ሁሉም የሚያውቀው እነ ኡሱል ሰላሳ መሳል፣ ከሸፍ ሹቡሃት መሰል፣ ኪታበ ተውሂድ መሰሉ፣ ኡሱል ኢማን መሰሉ፣ ነዋቂድ አልኢስላም መሰሉ ኩሉ መሐመድ አብዱል ወሃብ የሆኑት وكذلك لمعة الاعتقاد لابن قدامة، وكذلك إرشاد إلى سير الاعتقاد ورد أهل الشرك والإلحاد لشيخ فوزان የመሳሰሉ አቂዳ ኪታቦች በርካታ አሉ። ሙክተሰራቶች መጀመሪያ መቅራት ያስፈልገዋል። ወደ ላይ መውጣት አይገባም። ከታች ታች እንደዛ እየቀራ ከዛ በኋላ ኪታብ ተውሂድና ቀውለል ሙፊድ ኪታብ ያኒ ፈተል መጂድ ሸርህ ኪታብ ተውሂድ እና ቀውለል ሙፊድ የመሳሰል እንደዛ ይወጣል። እና ዋሲጥያ እና ሐመዊያ እና ተድሙሪያ ሌላ ሙክተሰራት ኪታቦች የኢብኑ ተይሚያን፣ የኢብኑ ቀይምን፣ የሙሐመድ አብዱል ወሃብን፣ የኢብኑ ባዝ፣ የሼክ ዑሰይሚን፣ የሼክ አልባኒን እና የሙሐመድ ያኒ አብዱልጋኒ አልመቅዲሲን وكذلك የኢብኑ ቁዳማ እነዚህ ኪታቦች እነ ዘሐቢን የኢብኑ ከሲርን እነዚህ ኪታቦችን ያው ሙክተሰራት፣ ሙጠወላት፣ ሙተወሲጣት አሉ። አጫጭር መካከል ረዣዥም ኪታቦች አሉ። እነዚህ ይቀራል በአይነቱ በደረጃው። ዝም ብሎ አንድ ሙሐደራ ምናልባት ለሁሉ እንግዲህ በሚመጥነው ላይሆን ይችላል ሙሐደራ። ነገር ግን ደርስ ላይ አማና ነው። በዚህ በሙተዓሊሙት በታዳጊው ትክክለኛ እውቀት በሱ ላይ ለማስረጽ ስለሆነ አንተ ሽንጥን ገትራ ይሄ ልጅ እንዲጠቀም ይሄ ሙታል እንዲጠቀም ራስን ዝቅ አድርገህ እየተጎዳህም እየከበደህም መቼም በሀገራችን ሲጀመር ድሮም ዛሬም ነገም ከምቾት ጋር እውቀት ማስተማርም መማር አይመችም፣ ዘበት ነው። ከተመቸ እሰየው፣ ካልተመቸ በራሱ ጉዳይ። ዋና ግን ለኡመቱ መጥቀም መቻል አለብህ። አላህ ሳያበላው ሚያውለውና የሚያሳድረው የለምና እነዚህ ኪታቦች እንደዚህ ቀጥቅጠን መቅራት። ሌላ ደግሞ ኢልመ ናህውም ያስፈልጋል። ኢልመ ናህው ደግሞ አጠቃላይ አረብኛን እንዴት እንደምታነብ ጠቅለል አድርጎ መሳሪያ ማለት ነው። ሁሉን ያሽከረክር remote መሳሪያ ነው። ያኒ ኢልመ ናህው ያስፈልጋል። ምክንያቱም ናሁ ካለው ቁርአን ያለገባ ትፈስራለህ፣ ውሸተኛ ትሆናለህ። ሐዲስ ያለገባ ትፈስራለህ፣ ውሸት ላይ ትወድቃለህ። ፊቅሁን አህካሙን አዛብተህ ትፈስራለህ፣ ውሸት ላይ ትወድቃለህ፣ ወንጀል ላይ ትወድቃለህ። ናህውን በከፊል መዳሰስ ጥሩ ነው። እንደ ዳህላን የመሳሰል እና ከፍራ የመሳሰል እና አሽማ የመሳሰል እና አቡናጃ የመሳሰል ዱረሰን የመሳሰል ሙልሀተል ኢራብ ከሽፈ ኒቃብና ማነው ያን ፈዋኪህ ጀኒያ የመሳሰል ኪታቦች አሉ። እነዚህ ኪታቦች በርካታ ኪታቦች አሉ። ምናልባት በእኛ ሀገር የተለመዱ ስለሆኑ ነው እንጂ ሌላ ሞልቷል። በናህው ፈን ብዙ ዓሊሞች አሉ። እነ ኢብን ሂሻም መጽሐፋቸው በርካታ ኪታብ አውዳል መሳሊክ፣ ሹዙራቱ ዘሀብ ያኒ ቀጥረና ሸርሁ ቀጥር ነዳ እና አውዳል መሰረ አልፊየት ማሊክ ወከዛሊክ ኢራቡ ሙልሀት ያኒ ሸርሁ ሙልሀት ኢራብ لابن هشام ሞልቷል። ኪታብ የናህው እንግዲህ يا ابن عصفور يا ابن خروف يا ابن يونس يا سيبوي يا خليل يا ابن هشام يا ابن مالك يا أبو حيان መዓት ኪታቦች ፈኖች አሉ። ገና እኮ አልተቀራም ኪታቡ። ሰዎች አሁን ያወቁ መስሏቸዋል። ኪታቡ አንድ ሁለት ሶስት ኪታብ ካነበቡ በቃ የጨረሱ ይመስላቸውና ወደ ፍርድ ለመሄድ ይቾክላሉ። ቀድሞ ማወቅ ያስፈልጋል። ከመስራት ጋር በአቅሙ መስራት ትችላለህ እየቀራህ። ይህ ማለት ዳዋ ታድርግ አይደለም፣ አትናገረኝ በአይነቱ ነው። እንግዲህ ያው የናሁ የሰርፍ ፈን አለ፣ እነ ቢና መሳሰለ፣ እነ መቅሱድ መሳሰለ፣ እነ እዚህ መሳሰለ፣ መራህለቢ መሳሰለ፣ ሻፊ የፈን የሰርፍ ፈን ሞልት ብዙ ፈን። ዒልመ ልኡሱል ደግሞ አሉ። ዒልመ ልኡሱል ቁርአን ሐዲስን እንዴት መረዳት እንዳለብህ ዓም፣ ኻስ፣ ሙጥለቅ፣ ሙቀይድ ያኒ ሙጅመል፣ ሙፈሰል፣ ነስ፣ ሙአወል፣ ዛሂር፣ ናሲክ፣ ማንሱክ ሚባል ነገር አለ። እንግዲህ የአጠቃላይ የሙፍቲን የፈትዋን የኢጅቲሃድን ያኒ አጠቃላይ ሁኔታዎችን ሚዳስስ ፈን ነው ወይም subject። ይሄ መቀራት ያስፈልጋል። ለምሳሌ በኡሱል እንግዲህ ያቺ እንትና ውረይቃት ለኢማም አልሐረመይን ሼክ ዑሰይሚን የሸረሁታል። كذلك ሌላም ሌላም በርካታ ኪታቦች ነው። አን ኡሱል ሼክ ዑሰይሚን ማሸርሂ ሌላም ብዙ የጻፉ አሉ። በዚህ ዙሪያ መጀመሪያ ኢማሙ ሻፊዒ ናቸው። ኢብኑ ቁዳማ ጻፈው አለ። ከዛ በኋላ ብዙ ዓሊሞች ጽፈዋል። ብዙ ጊዜ በኪታቡ ስትከፍቱ ፈቂሁን ኡሱልዩን ይላል። ልብ በሉ ዒልመል ኡሱል አቃል ይሄ በጣም ወሳኝ ፈን ነው። እንግዲህ ያው ይሄን ሁሉ ትቀራለህ፣ ታቀራለህ፣ ዳዕዋ ታደርጋለህ፣ ትሰራለህ። በዚህ ነው ዓለሙ የሚለማ። ኢዘን እንግዲህ ዒልም ማለት ዝም ብሎ ቁጭ ብሎ የሚመጣ አይደለም። ደግሞ ዒልም ለማግኘት ሰብር ያስፈልጋል ይላል።
ከምቾት ጋር ዒልም አይገኝም። እንቅልፍን 24 ሰዓት ተኝታ፣ ማታ ሙሉ ተኝታ፣ ጥሩ ልብስን አማርጣ ለብሳ፣ ሆድን ሁሌ ሞልታ፣ ጥሩ ነገር በልታ ከዚህ ጋር መቅራት ከሆነ አትፈየድም። ጊዜው ይቃጠልብሃል። እየተራብክ፣ እያረስክ፣ እንቅልፍን እየቀነስክ፣ እየተቸገርክ፣ ሀገርህን ለቃህ፣ ተሪባህ፣ ታርዛህ፣ እንቅልፍ አጥተህ እንደ ስትሆን ኢልም አላህ ሊሰጥህ ይችላል። ወለዚነ ጃሃዱ ፊና ለነህዲያነሁም ሱቡለና፣ ለእኛ ሲሉ የለፉና የተጉ ቀና መንገዶቻችን እናመላክታቸዋለን ይላል አላህ ጀለ ወዐላ። ወሊዛሊክ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሐለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና። ዒልምን ፍለጋ ብሎ የሆነ መንገድ የገባ ሰው በዛ በመግባቱ የተነሳ የጀነትን መንገድ አላህ ያገራለታል። ማለት ምንድነው? አንደኛ ያው ዒልም ማለት አጠቃላይ የጀነት መንገድ ነው። በቃ ጀነትን የሚገባበትን ስራ በሙሉ እንዲሰራ መንገድ የሚያነጥፍ ነው። ከጀሃነም የሚድንበትን ስራ እንዲሰራ መንገድ የሚያነጥፍ ነው። ስለሆነ ሳህለ ቢጠሪቅ አልጀና ወቂለ ኻቲማውን አላህ ያሳምርለታል። ሁሉም ኸይር ነው፣ ሁሉም መፈሰል። ዒልሙ ደግሞ ትልቅ ቦታ አለው። ወኢነ አልመላኢከተ ለተበዑ አጅኒሐተሃ لطالب العلم رضا بما يصنع። መላኢካዎች ክንፋቸውን ዝቅ ያደርጋሉ ዒልም ለሚፈልግ ሰው። ምን ነው በሚሰራው ስራ ደስ ብሏቸውና ስለወደዱለት ክንፋቸው ዝቅ ያደርጋሉ ማለት ምንድነው? ቂላ በቀጥታ ያው ክንፋቸው ዝቅ ያደርጋሉ። መላኢካዎች ባለ ክንፍ ናቸው። كما قال جل وعلا الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع ይላል። እንግዲህ ክንፍ አላቸው ቀጥታ። ወቂለ ኪናቱ አን ተዋዱ ይተናነሱላቸዋል። ምክንያት ይሄ እውቀት ማለት የአላህ ሲፈት ነው። ቅድም ብያቸው የመላኢካዎች ሲፈት ነው፣ የአንቢያዎች ሲፈት ነው፣ የአላህ ሐቅ የሚታወቅበት ነው፣ ጀነት የሚታወቅበት ነው፣ የሁሉም መብት የሚጠበቅበት ነውና ይህ ስራ በጣም ደስ ስለሚላቸው ይተናነሱለታል። ከማ ቃለ ጀለ ወዐላ ወክፊድ ጀናሐከ ሊልሙእሚኒን፣ ለአማኞች ክንፍን ዝቅ አርግ ብሎ አላህ እንዳል። ወቂለ በረራ አቁመው ሐለቀተል ዒልምን ይጣዳሉ። ዒልም እንደዚያ ሙዛከራ የሚደረግበትን ቦታ ይሰባሰባሉ። ከማ ፊ ሐዲስን አኸረ ሊሙስሊምን عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده። ሰዎች ከአላህ ቤቶች መካከል በአንዱ ሆነው አይሰባሰቡም። በቤቶች ማለቱ ያው ጀሪ ለጋሊ በአብላጫው ነው እንጂ አንድ ሰው ከመስጂዱ ውጭ የትም አግባባዊ በሆነ ቦታ ዳዋ ካረገ ወይም ከተሰባሰበ ይሄን አጅር አያገኝም ማለት አይደለም። ነገር ግን ያው መስጂድ ዋና የዚክር ቦታ ስለሆነ ነው። አራት ሽልማት አላህ ቢሰጣቸው እንጂ አሉ የልብ መረጋጋት አላህ ቢያሰፍንባቸው እንጂ። ልብ በል እስቲ አለቀተ ላይ ስትሆን ጭንቀት፣ ሐሳብ፣ ብስጭት፣ መጣበብ፣ መጨናነቅ፣ መነጫነጭ ይወገዳል፣ ይቀንሳል። ምክንያቱም መላኢካዎች ይዘንባሉና እዛ ጋር መላኢካዎች ይመጣሉ፣ የአላህ ረህመት የሚዘንብበት ቦታ ስለሆነ። ወገሽየቱም ረሕማ የአላህ ረህመት ቢሸፍናቸው እንጂ ማ አወጀና ኢላ ረሕመቲላህ የአላህ ረህመት ከምናገኝበት ዋናው ምክንያት ይኸው በሐለቀተል ዒልም ላይ መሰባሰብ። አጋጣሚ በሆነ ስብሰባ ላይ የአላህ ረህመት ከተቋደስን ወላሂ ለዕድሜያችን ሙሉ ለሰዓዳ ምክንያት ልትሆነን ትችላለችና። ወሀፈትሁም መላኢካ መላኢካዎች ቢያካቧቸው እንጂ ከምድር እስከ ሰማይ ድረስ በርስ በርሳቸው የተነባበሩ ለዚህ የመደባቸው መላኢካዎች አሉ። ሰያሂን ሰያረተን ፉድለን ለዚህ ብቻ ሂለቀ ዚክር የዚክር ቦታዎችን ብቻ የሚፈልጉ ለዚህ የመደባቸው መላኢካዎች አሉ፣ ወደ አላህ ሪፖርት የሚያደርሱ። ወዘከረሁም ላህ ፊመን ዒንደህ እርሱ ዘንድ ካሉት ከመላኢካዎች ጋር ቢያወሳቸው እንጂ። كما في من حديث أبي هريرة أن النبي صلى الله عليه وسلم قال قال الله تعالى أنا عند ظن عبدي بي وأنا معه حين يذكرني فإن ذكرني في ملأ ذكرت في نفسي ذكرته في نفسي وإن ذكرني في ملأ ذكرته في ملأ خير منه። እኔ ከባሪያዬ ጋር ነኝ፣ በጠበቀና በገመተኝ ቦታ ያገኘኛል። እኔ ከሱ ጋር ነኝ በሚያወሳኝ ጊዜ ለብቻው በግሉ ካወሳኝ እኔ በግሌ አወሳዋለሁ። ከሌላ ሰው ጋር ሆኖ ካወሳኝ እኔም ከመላኢካዎቼ ጋር ሆኜ አወሳዋለሁ። ፈዝኩሩኒ አዝኩርኩም ወሽኩሩኒ ወላ ተክፍሩ። ሀለሂለቀ ዚክር የሚባለው ሱብሃንአላህ ብቻ በማለት መሰባሰብ አይደለም። ይሄም በግል የሚሉ ከሆነ ላይከለከል ይችላል። ዋናው ግን ዒልም የሚቀራበት ነው። ዋናው ሂለቀ ዚክር የሚባለው መላኢካው የሚጣዱት እንዲህ አይነት ዒልም ዳዕዋ፣ ቁርአን፣ ሐዲስ፣ ተፍሲር፣ ፊቅህ፣ መንሐጅ፣ አቂዳ የሚደረግበትና ትምህርት የሚሰጥበት በሆነው ሐለቀተ ዚክር ነው መላኢካው የሚፈልጉት። በዓለማችን ብዙ አይነት ሴሚናሮች፣ ስብሰባዎች፣ መገናኛዎች፣ ስብስቦች አሉ። ለየትኛው ዋስትና የአላህ መልእክተኛ አልገቡም። ዒልም ለመማማር ብቻ የሚሰባሰቡበት የሆነውን ስብስብ ነው እነዚህ አራት ሽልማት ያሰጣል ብለው ያሉት ማለት ነው። ኢዘን እንግዲህ ዒልም ትልቅ ከራማ፣ ትልቅ ኒዕማ፣ በተለይ ባለንበት ዘመን ሽርክ የሰፋበት፣ ቢድዓ የበዛበት፣ የቢድዓ ሰዎች የበዙበት፣ ፍርቃዎች የበዙበት፣ አንጃዎች የበዙበት፣ ሁሉም በራሱ እውቀት የተዓጀበበት፣ ሁሉም ወደ ንህላውና ወደ መንገዱ በሚጣራበት፣ ሁሉም ያለሁበት ትክክል ነው ብሎ በሚልበት፣ ሁሉም ዲኑ ሲጠፋ ማያናድደው ክብሩ ሲነካ ጊዜ ያዙኝ ልቀቁኝ ባለበት፣ إلا من رحم ربي إلا من رحم ربي፣ አብዛኛው የግል ችግሩን ከዲኑ ጋር አያይዞ ለግል ችግሩ ዲኑን ተከታይ ያደረገ፣ إلا من رحم الله በዲኑ ስም ለመነገድ የሚንቀሳቀስ በበዛበት ዘመን ዒልም ያስፈልገናል። علم الآخرة المبني على الكتاب والسنة المبني على الإخلاص ለአላህ ብለን ነው። ዒልምን ስንፈልግ ሸርጡ አንደኛው በእኛ መፈለግ ግድ አድርጎብናል። فاسألوا أهل الذكر إن كنتم لا تعلمون ይላል አላህ جل وعلا። ማታውቅ እንደሆነ ጠይቁ የእውቀት ሰዎችን ይላል። የእውቀት ሰዎችን ጠይቁ ማታውቁ እንደሆነ ይላል። ነቢዩ عليه الصلاة والسلام طلب العلم فريضة على كل مسلم ومسلمة የሚል ሐዲስ አለ። وإن كان الحديث فيه كلام يعني ዒልም መፈለግ በወንድም በሴትም ግድ ይሆናል ይላል። ዒልም ደግሞ ምንድነው? የዐመሉ ውጤት ነው። ዐመል ከሌለ ዒልም ዋጋ የለው። ስራ ከሌለ ማለት فاعلم أنه لا إله إلا الله واستغفر لذنبك ያለ አላህ جل وعلا إلا من شهد بالحق وهم يعلمون ያለ አላህ جل وعلا። وقال الذين أوتوا الكتاب والإيمان ኢማንና أوتوا الكتاب والإيمان ኪታብ ሰጡ ኢማን ሰጡ ይላል። ኢማን ያው ዐመል ነው። ኪታብ እውቀት ነው። እንግዲህ ያው እውቀትን ከኢማን ጋር አቆራኝቶ ተናግሮታል። እውቀትን ከስራ ጋር አቆራኝቶ ተናግሮታል። ኢዘን መልካም ስራ ለመስራት እውቀት ያስፈልጋል። እውቀት ኖሮት በእውቀቱ በአግባቡ የሰራ هو من المنعم عليهم الذين امتن الله بهم كما قال جل وعلا ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። አላህና መላእክተኛው እሺ ያለ እሱ ከነዛ አላህ ከለገሳቸው አካላት ጋር ይሆናል ይላል። ማናቸው? من النبيين ከነቢያቶች፣ ነቢያቶች የመጀመሪያ በላጭ ከፍጥረታቱ ሁሉ ነቢያቶቹ ናቸው። ይህ ማለት እንግዲህ የተለያዩ አህለል ቢድዓዎች አሉ። እነ ቀራሚጣ፣ እነ ባጢንያ፣ እነ ራፊዳ፣ እነ ሺዓ፣ እነ ኹራፊያ ምን ይላሉ? አንቢያዎች ወህዩ የሚመጣላቸው በጅብሪል አማካኝነት ነው። አህሉላህ ወልዮች ከማዕዲነል ወህይ ከወህዩ ማዕድን ምንጭ ቀጥታ ነው የሚረከቡት ብለው ወልዮች ከአንቢያዎች ይበልጣሉ ብለው የሚሉበት አጋጣሚ وهذا عين الضلال የጥሜት ዋናው ራሱ ቁንጮው ነው። ስለሆነ አንቢያዎችን አስቀደማቸው። من النبي والصديقين ስዲቅ ማለት እውነት በመናገር ድካ ደረሰ፣ እውነትን እውነት ነው በማለትም ድካ ደረሰ። ለዚህ ብለው ይሄ ወስፍ የአቡበክር ስዲቅ ነው፣ የመርየም ስዲቃ ነው። والذين آمنوا بالله ورسوله أولئك هم الصديقون والشهداء عند ربهم وأمه صديقة ይላል ኢሳ መርየም። አቡበክር ስዲቅ ይባላሉ።
ወሹሃዳ ሹሃዳዎች፣ ሹሃዳ ማለት ቂላ ለእስልምና ሲል በጦር ሜዳ ነፍሱን የሰዋ ማለት ነው። ወይም ዑለማዎች يشهدون على الأمة بما يقتضيه حالهم ሁኔታቸው በሚያስፈርደው ስለሚመሰክሩና ስለሚያሳውቁ፣ ወሳሊሂን የአላህን የባሪያን ሐቅ የጠበቁ የሆኑት ይላል ጀለ ወዐላ። እንግዲህ በዓለማችን ያለው ሰው ወደ ሶስት ይካፈላል። በኢልም ረገድ ወይም በኢልም ዙሪያ አንደኛ አውቆ የሚሰራ ነው። ወሃዛ ሁም الذين عناهم الله بهذه الآية ጠቀሳቸው፣ አላህ ያሰባቸው እነዚህ ናቸው። ሁለተኛ እውቀት አለ አይሰራም፣ መግዱብ ዐለይሂም ናቸው። አላህ የተቆጣባቸው አካላት ናቸው። እንግዲህ ኢልም ኖሯቸው በኢልማቸው በአግባቡ ኢልማቸው ማያዊሉ ወይ ኢልሙ የሚያሻፍፉ ወይ በኢልማቸው የሚነግዱ ወይ ኢልምን የሚሰስቱ ወይም ኢልምን የሚያጎሰብሱ ወይም ደግሞ ትክክል እውቀት ሳይኖራቸው አዋቂ አድርገው ራሳቸው هذا حلال وهذا حرام وهذا بدعة وهذا سنة وهذا شرك وهذا توحيد እያሉ ኡመቱን የሚያተረማምሱ። ሌላ ደግሞ ዛሊም ምንም እውቀት ሳይኖራቸው በዲን ላይ ፈትዋ ቢሰጡ፣ የሚፈርዱ፣ የሚመሩ፣ የሚሰሩ፣ የሚቃወሙ። የመጀመሪያውን የታደለ ሰው ዲኑን ዱንያውም ይለማል። እውቀትን ከስራ ጋር አጣምሮ የሄደ ሰው። ولذلك قال الله جل وعلا فمن اتبع هداي فلا يضل ولا يشقى። የኔን መምሪያ የተከተለ አይጠምምም፣ እድለ መናጢም አይሆንም። فلا يضل في الدنيا በዱንያ አይጠምም፣ ولا يشقى በአኼራ እድለ መናጢ አይሆንም ይላል። قال ابن عباس رضي الله تعالى عنهما ترجمان القرآن وتكفل لمن قرأ القرآن وعمل به ألا يضل في الدنيا ولا يشقى في الآخرة። አላህ ተይዞለታል ቁርአን ቀርቶ ለሰራበት ሰው በዱንያም ላይጠም በአኼራም እድለ መናጢ ላይሆን ይላል። وكذلك قال شيخ الإسلام تيمية رحمه الله تعالى من جمع بين العلم والعمل فلا يضل ይላል። በእውቀትና በስራ እውቀትና ስራን አንድ ላይ ይዞ የተጓዘ ሰው አይጠምም። የዓለሙ ችግር ወይም ኢልም ማጣት ነው፣ ወይም ስራ ማጣት ነው፣ ወይም ባለማወቅ ሰው ይበላሻል፣ ወይ ባለመስራት ሰው ይበላሻል። አውቆ ከሰራ ዓለም ይለማል። ወሊዛሊክ አንቢያዎች ይኸው ለልማት የላካቸው አካል የሆኑበት አንዱ ትልቁ ነገር ይሄ ነው። አውቆ መስራት ነው። በኢልም ከመስራት አንዱ ቢሎም ዋናው ሰደቃ ዋናው ውጤቱ ባወቅከው ለህብረተሰቡ ማሳወቅ ነው። ስለሆነ ኢኽወተል ኪራም ጊዜው የፊትና ዘመን ነው። ይሄ ፊትና ያው ሽርክ የሚቃወመው ትክክለኛ ኢልም ነው። ወሊዛሊክ ኢልማቸው ያነሰ ወይ በአግባቡ ኢልም አልተረዱ፣ በአቂዳ ዙሪያ ትኩረት የሌላቸው ሽርክ መስሎ አይታያቸው ብሎም አያናድዳቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንቅልፍ ነሳቸው ነበር ሽርክ። ወሊዛሊክ ወረደ ፊ ሰሂሐይን عن جرير بن عبد الله البجلي رضي الله تعالى عنه قال قال رسول الله صلى الله عليه وسلم من يريحني من ذي الخلصة وكانت بيتا أو صنما لخثعم في صنعاء። ذي الخلصة የምትባል ሰነም ነበረች በሰንዓ። ማነው ከሳም ያሳርፈኛል? ይኸው ኩፍር ሽርክ ረፍት እንደሚነሳቸው ነቢዩን ዐለይሂ ሰላም ተመልከቱ። ዛሬ የሽርክ አይነት ሲሰራ ምንም አይመስለው ስንት ሰው አለ። አንድ ክብሩ ትንሽ ብር ቢወሰድበት ክብሩ አንድ የጥፍር ቆሻሻ ያክል ብትነካ ቢችል መሬትን ይገለብጣት ነበር። فبهذا يحصل العز بالله عليكم። በዚህ ነው ልቅና የምናገኘው። ስንናደድ ለአላህ ስንወድ ለአላህ መሆን አለበት። ነቢዩ ዐለይሂ ሰላም لم يكن رسول ينتقم لنفسه يغضب لنفسه ለራሳቸው ማለት አይባቀሉምም ነበር፣ አይባቀሉም ነበር፣ አይቆጡምም ነበር ይላል። ወላኪን የአላህ ክብር ሲነካ ቁጣቸው ይሄን አይባልም። ወኢዛ ወረደ ፊ الصحيح من حديث جابر كان رسول إذا خطب احمرت عيناه وعلا صوته واشتد غضبه። ነቢዩ ዐለይሂ ሰላም ሲኸጢቡ ድምፃቸው ጎላ፣ አይናቸው ቀላ፣ ቁጣቸው በርተት ሲል ነበር ይላል። انتبه ولما سكت عن موسى الغضب أخذ الألواح። ነቢዩላህ ሙሳ ሽርክ ተፈጽሞ ነቢዩላህ ሃሩን ተክተው ወደ ሲና በረሃ ተውራት ሊያመጡ በሄዱበት በኒ እስራኤል ከፍረው ጠበቋቸው። ሃሩን ተከላክሎ ነበር፣ አልቻሏቸውም። ይሄ እውነታ እዛ እያሉ ተነግሯቸው ነበር። መጥተው በተግባር ሲያዩ ጊዜ ይዞ ተመጡትና አውርዶ እንዳለ ኪስኪስ አረጉትና ወንድማቸውን ያዙ ተቆጥተው። ወንድማቸው ዑዝር ነገራቸው። خلاص ወንድማቸው ይቅርታ አላህን ጠየቁለት። ከዛ ያው ቁጣቸው ሲረግብ ይላል። ولما سكت عن موسى الغضب ይላል። እኛ በጣም ከምንም በላይ ያናደደ ሽርክ ተሰራ ሲባል፣ ሽርክ ተፈጸመ ሲባል፣ ተውሂድ ተረገጠ ሲባል፣ ተውሂድ ተተወ ሲባል፣ ሱና ተረገጠች ስትባል፣ ቢድዓ ነገሰች ስትባል የሆነ ነገር ባያንስ የሆነ ነገር ሊሰማን ይገባል። የኢማን ጭላንጭል የኢልም ጭላንጭል ያለን ከሆነ አለዛ ችግር የለም። እንግዲህ ዛሬ ያው አልፎ ተርፎ ዛሬ ወህደተል አድያን እስከ ማለትም ሰዎች ሄዱን አላህ ይጠብቀንና በጣም አደጋ ላይ ነው ያለነው። ለዚህ ሁሉ ችግሩ ምንድነው? በትክክል አውቆ አለመተግበር። በትክክል አውቆ የተገበረ ምንም ችግር አይኖርበትም። አላህ ቃሉን አያጥፍም። إن الله لا يضيع أجر من أحسن عملا፣ መልካም ስለሰራ ሰው ምንዳውን ከንቱ አያደርግም። በኢኽላስ በእውቀት በትክክል አላህ የተገዛን ሰው ከንቱ አያደርገውም፣ ሰውየው ባለቤቱ እስካላበላሸው ድረስ። ስለሆነ إخوة الكرام ዒልም ወሳኝ አስፈላጊ ነው። فبالعلم يعرف الله حقوقه፣ አላህ ይታወቃል መብቶቹ፣ ሩቡብያ፣ ኡሉሂያ፣ አስማ፣ ሲፋት። ለዚህ ብሎ በአስማ በሲፋት ዙሪያ እውቀት አላቸው እንጂ ተራ ሰው ይሄንን ባህር ገብቶ ዋኝቶ አይወጣም። ብዙዎች إما يشبهون وإما يمثلون وإما يعطلون وإما يفوضون وإما يحرفون وإما يثبتون البعض وينفون البعض። እንግዲህ ያው በዚህ በአስማ በሲፋት ዙሪያ እውቀት የሌላቸው በቁርአን ሐዲስ በሰለፈ ሳሊሆች ግንዛቤ እውቀት ኢልማም የሌላቸው አካላት በአስማ ሲፋት ይዘላብዳሉ፣ ይዋዥቃሉ፣ ይዋልላሉ። ከፊሉ እንደ ተዕጢል ባዶ አላህን ከሲፋት ያኒ ባዶ ያረጉታል፣ ሲፋት አልባ ያረጉታል። ከፊሎች እንደ ኸልቁ ያመሳስሉታል። ከፊሎች ያንሻፍፋሉ፣ ከፊሎቹ ውድቅ ያረጉታል። ከፊሎቹ ከፊል ያሰብታሉ፣ ከፊሉን ነፍይ ያደርጋሉ። وأما أهل السنة والجماعة الذين يبنون عقيدة على الكتاب والسنة وعلى فهم سلف الأمة فيثبتون لله كل اسم وصفة أثبتهما الله سبحانه وتعالى لنفسه وأثبتهما له رسوله من غير تحريف ولا تشبيه ولا تمثيل ولا تعطيل ولا تكييف على حد قوله جل وعلا ليس كمثله شيء وهو السميع البصير። أهل السنة والجماعة ቁርአን የተረዱ በሰለፈ ሳሊሆች ግንዛቤ መሰረት ላለ የሚገባው ጥሩ ስምና መልካም ስምና ሙሉ ባህሪያት በሚገባው መልክ ቁርአን ሐዲስ በሚለው መልክ ላለ ያረጋግጣል፣ ያጸድቃሉ። ነቢዩም ላለ ባጸደቁት መልክ ሳያመሳስሉ፣ ሳያንሻፍፉ፣ ሳያራቅቱ አካውን ይሄ ነው ሳይሉ ቁርአኑ ባለው መሰረት አምሳያ የለው እሱ ደግሞ ሰሚና ተመልካች ነው ብሎ አላህ እንዳለው ማለት ነው። ችግሩ የዓለም ሁሉ إما عدم العلم وإما عدم العمل፣ ወይም አለማወቅ ወይም አለመስራት። ሁለቱን ከሰራ ችግር አይኖርበትም። ወከዛ ቢድዓ ሽርክን ቢድዓን የሚሰሩ ሰዎች እኮ ትክክለኛ እውቀት ስለሌላቸው። ولذا ذم الله الكافرين بأنهم جهال قال جل وعلا قل أفغير الله تأمروني أعبد أيها الجاهلون። እና ካለ ሌላ ያለን አካል እንዲገዛ ነው የምታዙ እንደ እናንተ መሀይሞች ብለህ በላቸዋል። شوف لا نبتغي ጃሂሎችን አንፈልግም ብለህ በል ይላል። ولذا تعوذ الأنبياء من أن يكونوا جهالا፣ ጃሂል ከመሆን በአላህ ተዓወዱ። ከባድ ነውርና ከባድ በወንድ እንከን ስለሆነ ነቢዩላህ ሙሳ إني أعوذ بالله أن أكون من الجاهلين፣ ከጃሂሎች ከመሆን በአላህ ይጠበቃሉ። ነቢዩ መሐመድ ያስጠነቀቃቸው አላህ جل وعلا ከጃሂሎች እንዳይሆን فلا تكون من الجاهلين እንዳትሆን አላቸው። وهذا يوسف عليه الصلاة والسلام وإلا تصرف عني كيدهن أصب إليهن وأكن من الجاهلين ይላል። ጃህል በጣም ነውር ነው። ولذلك قال النبي صلى الله عليه وسلم في شأن الصحابي الذي مات قتلوا قتلهم الله ألم يسألوا إذا لم يعلموا فإنما شفاء العي السؤال። አንድ ሰሃቢ የሆነ ዘመቻ በሄደበት ጀናብተኛ ሆኖ ነበር። የሆነ ጦር ጭንቅላቱን እንትን አቁስሎት ጀናብተኛ ሆኖ ነበር። ኢህትላም ሆኖ ነበር።
እንዴት ነው ሊታጠብ ወይስ ተያሙም ላድርግ አላቸው። ታጠባሉ። ታጠባ፣ ውሃው ከቁስሉ ገብቶ ገደለው። ለነቢዩ ተነገራቸው። አላህ ይግደላቸውና ገደሉት። እንዲህ ያላወቅ እንደሆኑ አይጠይቁም ነበር ነው። ያለማወቅ መድኃኒቱ መጠየቅ ነውና ብለው አሉ ይላል። ጃህል በጣም ስለሆነ إخوة الكرام ያው እውቀት ወሳኝ ነው። العلم أشرف شيء قاله رجل من لم يكن فيه علم فليس رجلا ይላሉ። ዒልሙ ወንድ ከሚናገረው ነገር ሁሉ ትልቁ ላቅ ያለው ዒልም ነው። من لم يكن فيه علم ዒልም የሌለበት فليس رجلا፣ ወንድነት የሚሟላው በዒልም ነው። አንዳንድ ጊዜ ወንድ ነው ሲባል እኮ ይሄን የዒልም ወንድ ማለት ጾታ አይምሰል። ያላወቀ ሰው የሚቃወምበት አጋጣሚ አለ። وما أرسلنا من قبلك إلا رجالا ولذلك اختلف العلماء የሴት ነቢይ አለ የለም? ከፊል ዓሊሞች የሴት ነቢያት አለ ቢሉ አሉ። እነ ቁርጡቢ መሰሎች استدلوا يعني بآيتين እነ ኡሙ ሙሳና ኡሙ ኢሳ መርየምና የነቢዩላህ ሙሳ እናት ነቢይ ናቸው ብለው ይሏል። والصحيح الذي عليه الجمهور ነቢዩም ሆነ ረሱልም የሴት የለም፣ የጂን ረሱል እንደሌለ ሁሉ ብቻ ያው ሩጁላ ሚማላ ወንድነት በዕልም ነው። ስለሆነ ዕልም በጣም ወሳኝ አስፈላጊ ነው። ዕልም ከሌለ በመልካም አታድግ፣ ከመጥፎ አትከለክል፣ ሐራምን አታውቅ፣ ያኒ ሽርክን አታውቅ፣ ቢድዓን አታውቅ፣ የሐቅን ሳታውቅ የባጢልን ሳታውቅ። ዕልም ኑር ነው። አላህ የሚሰጠው ኑር ነው። ጨለማና ብርሃን የምትለይበት يا أيها الذين آمنوا إن تتقوا يجعل لكم فرقانا ፉርቃን ሐቅና ባጢል የምትለይበት ፈህም ኑር በልባችሁ አላህ ያደርግላችኋል በማለት አላህ ተናግሯል። ስለዚህ እውቀት ያስፈልግ፣ ፊቅህ ይቀራ፣ ዒልም ይቀራ። ይኸው እነዚህ ዑለማዎች ሰርተው ይኸው ጽፈው ያስቀመጡት ታሪክ በየጊዜ የታደሰ ነው። ኢማም ሼህ የጻፉት ኪታብ እንዳለ ቡኻሪ የጻፉ፣ ሙስሊም፣ ነሳኢ፣ ትርሚዚ፣ ኢብኑ ማጃ፣ የናሁ ዑለማዎች እነ ሲበወይ፣ ኸሊል፣ እነ ኢብኑ ማሊክ፣ የፊቅህ ዑለማዎች እነ ነወዊ፣ እነ ኢብኑ ቁዳማ፣ እነ ካሳኒ፣ ሌሎችም እብነ አሽዓብ አልማሊኪ የጻፉት እንዳለ የናሁ የፊቅሁ የተፍሲሩ የሐዲሱ ሰዎች ገላቸው እችን ዓለም ለቀቀ እንጂ ስራቸው ታሪካቸው በየቀኑ እያበበና እየሰራ ነው። يموت قوم فيحيي العلم ذكرهم والجهل يلحق أمواتا بأموات። ሰዎች ይሞታሉ፣ ዒልም ግን ታሪካቸውን ህያው ያደርገዋል። ጃህል ግን ማይምነት ያው መጀመሪያም ሳይሞት በፊት እንደሞተ ነበር። እንግዲህ ያው የሞተን በሞተው ላይ ጨምረዋል ብለው ያሉበት አጋጣሚ አለ። إخوة الكرام أيها الشباب أيها المستمعون أيتها الأخوات الكريمات المستمعات اتقوا الله تعالى في العلم يعني واتقوا الله ويعلمكم الله። አላህን ፍሩ፣ ያሳውቃችኋል። ዒልም ለማግኘት አንደኛ ኢኽላስ ለአላህ ብለን መፈለግ፣ ሌላ ደግሞ የዒልም ወሳኝና አስፈላጊነቱን ማመን፣ ሌላ ደግሞ የዒልም አህልይነት ብቃት ካለው ሰው ማንሳት፣ ሌላ ቅድም ጠቀስኩላችሁ ከትናንሽ ኪታብ መጀመር፣ ሌላው ደግሞ ማዘውተር፣ ሌላው ደግሞ ከማዕሲያዎች መራቅ፣ በጆሮ ሐራም አትስማ፣ በአይን ሐራም አትመለከት፣ በምላስ ሐራም አትናገር፣ ወደ ሆድ ሐራም ነገር የሐራም ሉቅማ ምግብ አይግባ፣ እግር ወደ ሐራም፣ መላ ሰውነት ከሐራም ቆጥብ፣ ጠብቅ። ከዛ አዘውትር፣ ዝክርን አብዛ፣ እስትግፋርን አብዛ፣ ዱዓን አብዛ፣ ሰላትን አብዛ፣ ሰላተ ነቢን አብዛ፣ ወላጆችን ኻድም፣ ኢህሳን አድርግ፣ ሰደቃ አድርግ፣ ላይል ስገድ፣ ሲዋክ አብዛ። ይህን የምታረግ ከሆነ አላህ ዕልምን ይሰጥሃል። ከሰጠህ በኋላ ማያልቅ ሀብት ነው። ዝራው፣ በሸርቅም ቢዘራ በገርብም ቢዘራ ሰሜንም የትም ብትሄድ ከአንተው ጋር ይገባል። ፓስፖርትም አይጠየቅም፣ መታወቂያም አይጠየቅም፣ የይለፍ ፍቃድም አይጠየቅም፣ መጅሊስም አይጠይቀውም። ማንም ዕልምን አይጠይቅም። የሚጠይቅ ተግባር ገላህን ነው። ተግባባን አይደል? ስለሆነ የትም ስላለ ይሄንን ሀብት፣ ይሄንን ኒዕማ፣ ይሄንን ካንስ፣ ይሄንን ክምችት ከአሁኑ መቅሰም አለ። የዕልም እንማርበት ጊዜ ሁሌም ዕልም መማር ያስፈልጋል። በተለይ በልጅነት ዕድሜ መቅራቱ በጣም ወሳኝ አስፈላጊነት አለ። አብዛኛ የዑለማዎች በወጣትነት ነው። وقال ابن عباس ما يعني أدرك عالم علما إلا وهو شاب፣ አንድም ዓሊም ዕልምን አላገኘ በወጣትነት ጊዜ እንጂ ይላል። العلم في الصغر كالنقش في الحجر والعلم في الكبر كالنقش في المدر ይላሉ። ዒልሙ በልጅነት ዕድሜ ወይ በልጅነት ጊዜ በድንጋይ እንደ ቀረጻ ነው። በድንጋይ የተቀረጸ ቅርጽ አይታችሁታል። ድንጋዩ እስካለ ሺህ ዓመት ኖር፣ 10,000፣ 100,000 አብሮ ከድንጋይ ጋር ይኖራል። በሰውነት ክፍል በቃ ያ የሸመደደው የሐፈዘው ይቀረጻል። ምንም የሚረሳ ነገር የለም። والعلم في الكبر ትንሽ ገፋ ካለ በኋላ كالنقش في المدر ጓል ላይ አፈር ላይ እንደ መቅረጽ ነው። ስትረግጠው ይደለታል። ተግባባን አይደል? ይህ ማለት መቅራት የለበትም አይደለም። وقال الإمام أحمد العلم من المحبرة إلى المقبرة፣ محبرة حبر يعني መድን ከሚለው ከልጅነት ለማለት ነው እስከ መቅበሪያ። وقال الإمام الشافعي العلم من المهد إلى اللحد ከአንቀልባ አልጋ እስከ መቃብር እስከሚገባ። ሰለፎች ይላል ሊሞቱ አንድ ቀን ብሎም የተወሰነ ሰዓታት ሲቀራቸው ዕልም ይቀሩ ነበር፣ ወይ ዳዕዋ ያደርጉ ነበር፣ ወይ ፈትዋ ይሰጡ ነበር፣ ወይ ዕልም ይቀሩ ነበር ይላል። ይሄው ጀሪር ጠበሪ إمام المفسرين من التابعين የሚሞትበት ቀን የሆነ ሰውየው መጥቶ ሐዲስ ነገረው። ሰውየው ሙሐዲስ ነው፣ ሙፈሲር ነው። ይሄን ሐዲስ ከዚህ በፊት አላወራም፣ አምጡት በኪታቤ ጨምሩት ብሎ ጻፈው። በዛ ዕለት ሞተ ይላል። ኢብኑ ማሊክ የሚባለው አልፊያ የናሁ ባለቤት በሚሞትበት ቀን አምስት በይት من بيوت العرب ከአረቦች ሽዕር አምስት አፍዟል ይባላል። እስከ ዕለተ ሞት ይጽፋሉ፣ ይቀራሉ፣ ያነባሉ፣ ያስቀራሉ ወይም ያቀራሉ፣ ዳዕዋ ያደርጋሉ። ይሄን ያደርጉ ነበር። እኛ ዕልም በቃን፣ ዕልም አይጠገብም። ما أحاط العلم جميعا أحد حتى ولو مارسه 1000 سنة አንድም ሰው ዕልምን እስከ ጥግ አያደርስም፣ 1000 ዓመት ድረስ ቢቀራ ይላል። إنما العلم كبحر زاخر እንደ ጥምጥቅ እንዳለ ባህር ነው። فخذ من كل فن أحسنه ከየትኛው ፈን ዋና ዋናውን ይሄን ቅራ ብሎ ይላሉና ስለሆነ إخوة الكرام በዕልም ዙሪያ በጣም ትኩረት ልታደርጉ ይገባል። እንግዲህ ያው ጊዜያችን የምናሳልፍበት ውድ ጊዜ ምርጥ ጊዜ አላህ ፊት ስንጠየቅ ስለ አራትን ነገር አንዱ ስለ ዕድሜያችን ነው። በዕልም አሳልፈናል ብለን ካልን በቂ አዋጪ መልስ ነው። ولذلك قال الإمام النووي الشافعي في كتاب المنهاج، منهاج الطالب عمدة المفتين: أما بعد فإن الاشتغال بالعلم من أفضل الطاعات وأولى ما أنفقت فيه نفائس الأوقات ይላል። ሚንሃጅ የሚባል ኪታብ አለ። በሀገራችን ታዋቂ ትልቅ ኪታብ ነበር። የአሁን ጊዜ ደረሳ ቢተወውም 2 ዓመት፣ 3 ዓመት፣ 4 ዓመት እስከ 8 ዓመት ድሮ ሲቀራ ጊዜ የሚፈጅ ኪታብ ነበር። እዛ ላይ ኩጥባዎች ከተናገሩ أما بعد በዕልሙ مشغول መሆን አሉ። ሲቀሩ ሲያቀሩ ሸርሁን መትኑን ሲሞጥሉ ሲያቀኑ من أفضل ከጣውል በል የባሰ ከየተኛው ከኢባዳ ክፍል ዕልም ይበልጣል። ولذلك قال الإمام الشافعي طلب العلم أفضل من صلاة النافلة ዕልምን መቅራት ከሰላተ ናፊላ ይሻላል ይላል። ስለዚህ አቡ ሁረይራ رضي الله عنه ምን ይላል? አቡ ሁረይራ رضي الله عنه አንድ መስአላ ማስተካከል ማታው ሙሉ ከመስገድ ይሻልልኛል ብለው ይላል። ያው ዕልም ብዙ ፋይዳ አለው። ኢብሊስም ይፈራል ዕልም አለው ሰው። ولذلك قيل يعني فقيه الواحد أشد على الشيطان من 1000 عابد። አንድ ቃልቻ ሸይጣን ላይ ከሺህ ቃልቻ ካልሆነው ከዓቢድ ይከብደዋል። ለምን ያንን ይወሰውሰዋል? ዕልም የለው። ይሄኛው ቢወሰውሰውም መንገዱን ይዘጋበታል። ስለሆነ ዕልም በጣም ወሳኝ ነው። ትልቅ ኒዕማ፣ ትልቅ ሀብት ነው። በተለይ ባለንበት ዘመን እንደ ድሮ አይደለም። ድሮ ያው ትንሽ ቀርቶ የተባለ ሰው በአግባቡ ይወቅም አይወቅም የሆነ ነገር ከተናገረ ሰዎች ይቀበሉ ነበር። ከዚህ ውጭ የሚያውቁ ነገር አልነበረም። አሁን ግን ለፍጥጫ ዘመን ለፍስክስ የክስክስ ሰዎች ለአንጃቸው ለክብራቸው ለሆነ ነገር ለተነሱለት ዓላማ እንዳይኮላሽባቸው ሰውየውን ሐቀኛ መሆኑን እያወቁ በእነሱ ሲናገር ጊዜ እያጠፉት ሳለ ጥፋት አደባባይ ላይ እያለ መናገሩን እንደ ደባ፣ እንደ መግደል፣ እንደ ወንጀል፣ እንደ ትልቅ ኃጢአት አድርገው የሚያዩበት ዘመን ስለሆነ ለዚህ ሁሉ መፍትሄው ዒልም ነው። ولذلك ኢማሙ ሻፊዒ ምን ይላሉ? من أراد الآخرة فعليه بالعلم፣ አኺራን የፈለገ ዒልም ይቅራል። ومن أراد الدنيا فعليه بالعلم፣ ዱንያን የፈለገ فعليه بالعلم ይቅራ ይላሉ። ومن أرادهما فعليه بالعلم፣ ሁለቱን የፈለገ ዒልም ይቅራ። ዒልም የሌለበት ህይወት ፍጹም አይሆን። አጠቃላይ ጉዞው ካለ እውቀት አይሆንምና እውቀት ወሳኝ አስፈላጊ ነው። ምናልባት በአሁኑ ጊዜ social media ው ጥሩ ነው፣ ውጤቶች አሉ፣ በቂ ግን አይደለም። ብዙዎቹ በሱ መከታ ያደረጉና ሌላውን ቂራአት ደርስን ምናምን ችላ የሚሉበት አጋጣሚ አለ። በትርፍ ጊዜ አጋጣሚ በዚህ የምንጠቃቀመው ነገር አለ፣ ጥሩ ነው፣ ግን ብቻው በቂ አይደለም። ካለ ሼክ ዒልም ነቀራ ሰው እንደዚሁ ካለ ሼክም ይወጣል ይላል። ተግባባን አይደለም? ላቡዳ የውን ኪታብን ከኡስታዝ አህሊያ ካለው ሰው መቅራት መውሰዱ ግድ ነው ይላል። እንግዲህ ያው አዳቡ ዒልም ብዙ አዳቡ ጣሊብ ዒልም የሚነገሩ በርካታ ነገሮች አሉ። ከጊዜው እጥረት አንጻር ነው ያው እንግዲህ ለመቆም የተገደድኩት። አላህ ባወቅነው ምንሰራ ምናሰራ በኢኽላስ አላህ ያርገን ነው። هذا والله أعلم وصلى الله وسلم على محمد وعلى آله وصحبه أجمعين።